በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ፈጣሪያችን ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ስሙ የተመሰገነ ይሁን። ቸሪቱም መብርሃን ቅዱሳን ዕፀ መስቀሉ ቤተክርስቲያኑም ስማቸው የከበረ ይሁን። እንግዲህ አምላካችን እግዚአብሔር እንደወደደ ስንክሳር እናነብና ከዚያ ወደ ትምህርታችን እግዚአብሔር ፈቃድ የምንሄድ ይሆናል ማለት ነው። አስቀድመን ግን የነገውን ዕለት ስንክሳር አጠር ያለ ነው እናነባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰቡዑ ለጥር በዛቲ ዕለት አዕረፈ አብ ቅዱስ ሶል ጴጥሮስ ሊቀ ጳጳሳት ዘሀገረ ሮሜ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 7 በዚች ቀን የከበረ አባት የሮሜው አገር ሊቀ ጳጳሳት ሶል ጴጥሮስ አረፈም። ይህንንም አባት ስለ ተጋድሎ ገናናነት፣ ስለ አገልግሎቱም፣ ስለ ትሩፋቱ፣ ስለ አዋቂነቱና ስለ ደግነቱ ከእርሱ በፊት የነበረ ሊቀ ጳጳሳት አባ መልጥያኖስ ካረፈ በኋላ መርጠው ሊቀ ጵጵስና በሮሜ አገር ላይ ሾሙት። በሐዋርያት አለቃ በጴጥሮስ ወንበር በተቀመጠ ጊዜ የእሌኒ ልጅ የሆነ ንጉሥ ቆስጠንጢኖስን የክርስትና ጥምቀትን አጠመቀው። ከከሃዲያን ጋር ስለሚያደርገው ጦርነት ምክንያት ገና አልተጠመቀም ነበርና የጣዖታትንም ቤቶች አፍርሶ የእግዚአብሔርን አብያተ ክርስቲያናት ሰራላቸው። የዚህም አባት የሶል ጴጥሮስ ገድሉ እጅግ ብሩህ የሆነ ነው። እርሱ ሁልጊዜ ሕዝቡን ያስተምራቸዋልና ከልቡናቸውም ከሰይጣን የሆነ ጥርጥርንና ክፉ ሐሳብን ያርቃል። ከእነርሳቸው ስውር የሆነውንም የመጻሕፍት ምስጢር ተርጉሞ ያስገነዝባቸዋል። አይሁድንና ዮናናውያንን ብዙ ጊዜ ይከራከራቸው ነበር። ከእርሳቸውም ብዙዎችን መልሶ ወደ ቀናች ሃይማኖት አስገባቸው። የክርስትና ጥምቀትንም አጠመቃቸው። ስሙም በምዕመናን ዘንድ ፈጽሞ የሚያስፈራ ሆነ። እግዚአብሔርን ስለማወቅና ስለ ወልደ እግዚአብሔር ሰው መሆን ብዙ ድርሳናትንም ደረሰም። በተሾመ በሰባተኛው ዓመት ስለ አርዮስ በኒቅያ ከተማ ሃይማኖታቸው የቀና የ318 የከበሩ አባቶች የአንድነት ስብሰባ ሆነም። ይህም አባት ሶል ጴጥሮስ ከእርሳቸው አንዱ ነበር። አርዮስንም ከተከታዮቹ ጋር ረገመው፣ አውግዞም ለየው። በሹመቱም 11 ዓመት ኖረ። መልካም ተጋድሎውን ፈጽሞ እግዚአብሔርንም አገልግሎ በሰላም አረፈም። ለእግዚአብሔርም ክብር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ጴጥሮስ ሶል መጥምቀ ቆስጠንጢኖስ ንጉሥ ከሳቴ መስቀል መዋዕለ እብሬትከ ኮነ እብሬተ ርት ወሳይል እስመ ተቀጥቀጠ ዳጎን ወወድቀ ቤል በከመ ቀዳሚ ኢሳይያስ ይብል። ወበዛቲ ዕለት ተዝካሩ ለቅዱስ ኤፍሬም። በዚህችም ዕለት የቅዱስ ኤፍሬም መታሰቢያው ነው። ለእግዚአብሔር ክብር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ኤፍሬም አብ ምሉአ ጥበብ ፈሪሆተ ክርስቶስ መልአኒ ከመ ማህየብ በአልባቢሆሙ ለዘይፈርህዎ ሕዝብ እስመ አድኅኖቱ ተብህለ ለአምላክ ቅሩብ። ወበዛቲ ዕለት ተዝካሮሙ ለሰሎሞን ወጎርጎርዮስ ወማርቆስ ወአንቲያኖስ ወሉያ ወመሊን ወሱስዮስ ወማርትይ ወዓዲ ኮነ ተዝካረ በዓሎሙ ለስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ። በዚህች ቀን የሰለሞን፣ የጎርጎርዮስ፣ የማርቆስ፣ የአንቲያኖስ፣ የሉያ፣ የመሊን፣ የሱስዮስ፣ የማርቲ መታሰቢያቸው ነው። ዳግመኛ በዚህች ቀን ለአብ ለወልድ ለመንፈስ ቅዱስ መታሰቢያ ነው። ቸርነታቸው ምሕረታቸው የቅዱሳን በረከት ከሁላችን ጋር ይኑር ለዘላለሙ አሜን። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሥጋ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰሙኑ ለጥር በዛቲ ዕለት ኮነ ቅዳሴሃ ለቤተ ክርስቲያን ዘቅዱስ አባ መቃርስ በገዳመ አስቄጥስ በእዴሁ ለብፁዕ ወቅዱስ አባ ብንያሚን ሊቀ ጳጳሳት ዘሀገረ እስክንድርያ። ወበዛቲ ዕለት አዕረፈ አባ እንድራኒቆስ ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 37ቱ። ወበዛቲ ዕለት አዕረፈ አብ ቅዱስ አባ ብንያሚን ሊቀ ጳጳሳት ዘሀገረ እስክንድርያ ወውእቱ እምኍልቆሙ ለአበው ሊቃነ ጳጳሳት 38ቱ። ወበዛቲ ዕለት ኮነ ተዝካሩ ለቅዱስ ሚክያስ ነቢይ። ወስብሐት ለእግዚአብሔር፣ በረከቶሙ ለቅዱሳን ትብጽሐነ ለዓለመ ዓለም አሜን። እግዚአብሔር አምላካችን የቅዱሳንን ጸጋ በረከታቸውን ያሳድርብን። ሥላሴ ዘለዓለም ስርየተ ኃጢአትን ይስጡን። እንግዲህ ነገ የቅድስት ሥላሴ ዓመታዊ በዓል ነው፣ ቅዳሴ ቤት ነው። ከቅዳሴ ቤት ባሻገርም ሕንፃ ሰናኦርን ያፈረሱበት ዓመታዊ መታሰቢያ በዓላቸው ይደረጋልና ስንክሳሩ ላይ ህትመቱ ላይ አንዳንድ ያልተካተቱ ኃይለ ቃላት ስላሉ እንግዲህ አርኬው የነገ አርኬ ነው። ዘእምቅድመ ዓለም ነጋሲ የነገ አርኬ ስለሆነ ስንክሳር ላይ አካተን አብረን ወበዛቲ ብለን አውስተነዋል ማለት ነው። በዓሉን የሰላም የበረከት ያደርግልን። ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዓመታዊ ወደ ቤተ ግዝረት የገባበት ወይም ስርዓተ ግዝረትን የፈጸመበት ዕለት ነውና እሱን ባስመለከተና በሌሎቹ ቅዱሳን በአባታችን ኖህ፣ በአባታችን ኤልያስ፣ በአባታችን ባስልዮስ ታሪክ ላይ ጊዜ ወስደን ጥቂት ነገሮችን እነጋገራለን። እንደ ትምህርት መነሻ እንዲሆነን ሀተታ አልሰጥበትም፣ ብዙም ጥቂት መልእክት ብቻ የማስተላለፍበት በኦሪት ዘፍጥረት ምዕራፍ 6 ላይ እግዚአብሔር ለሙሴ በደብረ ሲና ኦሪቱን እያጻፈው ከነገራቸው ነገሮች አንዱ ወይም ደግሞ የፍጥረትን ነገር አስተውሎ ሙሴ ከጻፋቸው ኃይለ ቃላት፣ ቅዱስ ሙሴ ከጻፋቸው ኃይለ ቃላት አንዱ ወነስሐ እግዚአብሔር በእንተ ዘገብሮ ለሰብእ፣ እግዚአብሔር ሰውን ስለመፍጠሩ ተጸጸተ የሚለውን ኃይለ ቃል እንደ ርዕስ መልእክት ማነሻ እናደርገዋለን። ዛሬ እንግዲህ አባታችን ኖህ ነውና በኖህ ዘመን የተነገረ ኃይለ ቃል ስለሆነ ለምንድን ነው የሚለውን ከአባታችን ከኖህ ስንደርስ እናየዋለን። ነገር ከስሩ ውሃ ከጥሩ እንዲሉ እግዚአብሔር አምላካችን ቸሩ ፈጣሪ ሥላሴ ቅድመ ዓለም በአንድነቱ በሦስትነቱ ሲሰለስ ሲቀደስ ይኖር ነበረ። ቅድመ ዓለም ማን ያመሰግኑ ነበረ? ፍጥረት የለ ቢሉ ባህሪው ባህሪውን ያመሰግነዋል። ምስጉን ስለሆነ አመስጋኝን አይሻም። ባህሪው ምስጉን ነው። ምስጋናው በባህሪው እንደቀረ አውቆ ምስጋናው በባህሪው ቀረ ማለት አመስግኖ የሚጠቀም ፍቅሩን የሚገልጥበት ፍጥረት ሊወድ ፈለገ። እግዚአብሔር አሰበ፣ አስቦም አልቀረ ፈጠረ። ለምን ሰው ልስራ ባለ ጊዜ ላይሳካለት ይችላል። እግዚአብሔር ግን ለሰው የሆነ እንደሆነ ሐዋርያው ቅዱስ ያዕቆብ በመልእክቱ እንዲህ ይላል፣ ዘእምትቤሉ እመ ሠመረ እግዚአብሔር ወሐየውነ። ስለ አንዳንድ ስራ ስታስቡ እግዚአብሔር ቢፈቅድ በሕይወትም ብንኖር ንገብር ዘንተ አው ዝክተ፣ ይህንንም ያንንም እናደርጋለን ብላችሁ በሉ እንጂ ልክ ነገ ያን ያሰባችሁ ሰው ያሰበው ሁሉ ሊፈጸምለት አይችልም። ለምን? መጽሐፍ ይላል ኩላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር። ሰው የሚሰራት እያንዳንዷ ስራ እግዚአብሔር ካልረዳው በቀር አይፈጸምም። ለምን? ጌታም በዮሐንስ ወንጌል ምዕራፍ 13 ላይ እንዲህ የሚል ኃይለ ቃል ተናግሯል። እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ፣ ከኔ አጋዥነት በቀር ያለ እኔ ምንም ልትሰሩ አይቻላችሁም። እንዲያውም ሊቃውንት ከዚህ አያይዘው ስንኳ መንፈሳዊ ስራ ስጋዊም ቢሆን አርስ፣ እቆፍር፣ እጽፍ፣ እደጉስ ቢሉት ያለ እግዚአብሔር አጋዥነት አይፈጸምም ብሎ መቅደመ ወንጌል መቅደመ ባሕረ ሐሳብ ያወሳል። እና እግዚአብሔር ልፍጠር ብሎ አሰበ ይልና አስቦም አልቀረ ፈጠረ። ቅድመ ዓለም በልቡና ያሰበው ነበርና ፈጠረ። ሲፈጥር ሰውና መላእክትን ስሜን ቀድሱ ክብሬን ውረሱ ብሎ ፈጠረ። አዳምን በገነት አኖረ፣ በደለ፣ አጠፋ፣ ወደቀ። ንስሐ ገባ፣ አድንሃለሁ ብሎ ተስፋ ሰጠው። ይህን ተስፋ ሰምቶ እሱ ለሴት ነገረው። ሴት ለሄኖስ፣ ሄኖስ ለቃይናን፣ ቃይናን ለመላልኤል፣ መላልኤል ለያሬድ ነገረው። ያሬድ ስድስተኛ ትውልድ ነው። በዚያ ወራት ግን በሴም አንጻር አቤልን የገደለ ቃይን ነበረ።
በዝሙት ምክንያት በፈቃደ ስጋ ምክንያት ወንድሙን የገደለ ቃየን በዚያች ምድር ነበረ። ስለዚህ ዓለም ወደ ሁለት ተከፈለች፣ የጻድቃን ትውልድና የኃጥአን ትውልድ ተብሎ፣ የጻድቃን ትውልድ በሴም፣ የኃጥአን ትውልድ በቃየን። እስከ ስድስተኛው ትውልድ ድንበራቸውን ጠብቀው ይኖሩ ነበረ። በስድስተኛው ትውልድ ግን በደብረ ቅዱስ ያሉ የሴም ልጆች ወርደው በታች ያለውን ነገር አዩ። ማየት የሌለባቸውን ነገር አዩ። ታውቃላችሁ፣ ጌታችን ካዘዛቸው ከባባድ ትእዛዞች መካከል የመጀመሪያው ትልቁ ከባድ ትእዛዝ ወደ ሴት አይቶ የተመኘ በልቡ አመነዘረ ይላል አይደል? በጣም ከባድ ነው። አለማየት ከባድ ነው። ጌታ ለምንድን ነው ማየትን የከለከለ ቢሉ ማየትንስ አይደለም ማስተዋልን ማተኮርን የከለከለ። ማየትማ ሰው አይኑ ከተገለጠ እንዴት ማየት የተከለከለ ለመነኮሳት ነው። ሴት መነኩሴ ወንድ አታይም፣ ወንድ መነኩሴ ሴት አያይም። የለም ከፍጹምነት ካልደረሱ ጾር ካልጠፋላቸው በቀር፣ ያውም ጾር ከጠፋላቸው በኋላም ይወድቋሉ። እንደነ አባ ጰላሞን እንደነ አባ ሙሴ ዘሲሃት ያሉ ከትልቅ ቅድስና ማዕረግ ወድቀዋል። ትናንት ሰሞኑንም በገዳማት ጉዳይ እየነገርኳቸው ያለው ነገር የእኛ ገዳም መሄዳችን ጉዳቱ ትልቁ እሱ ነው አይደል? መነኮሳት ወደ ከተማ መምጣታቸው ለምንድን ነው የተነቀፈ? ከተማው ምን አለ? ከተማው ላይ የሚያዩት ነገር ነው የሚጎዳቸው አይደል? ከተማ ሊያዩት የማይገባውን ነገር ግን እኛ ወስደን እናሳያቸዋለን። እሱ ነው ትልቁ ችግር። እንደውም አንዳንድ ሰው ምን ብሎ ጠየቀ? በአንዳንድ ገዳማት የአብነት ትምህርት አለ አይደለ? በወንድ ገዳማት በሴት ገዳም የወንድ የአብነት ትምህርት ሊኖር አይችልም። መጀመሪያ ደረጃ ላይ ታውቃላችሁ አይደለም? የወንድ ገዳም ወንዶች ነው የሚኖሩበት፣ የሴት ገዳም ሴት ነው የሚኖሩበት። የአንድነት የሆነ እንደሆነሳ ቦታ ይከፈልለታል። ለምሳሌ ጎንድ አንድነት ገዳም ነው አይደለም? አይታችሁት ከሆነ ወደ ወንዶች ገዳም እንኳን ሴት ሰው ሴት እንስሳ አይገባም፣ ክልክል ነው። ለምን? ሰይጣን ላስት ባለ ጊዜ በእንስሳትም እንኳ ክብራቸውን እንዲጥሉ ያደርጋቸዋል። በእንስሳት ክብራቸውን ይጣሏሉ። እንድታውቁት። ለምን ክርስትና ጥንቃቄው ዳርም የለው። በጣም በጣም ለምን ቢባል አትይ ኢትራይ ገጻ ወይ ትስማ ድምፃ ያለው ኢትራይ ገጹ ወይ ትስሚ ድምጾ ያለው እሱ ነው። ከፈቃደ ልባችን ተነስተን በግል ምርምር ሂደን አንድ ነገር ልንገራችሁ፣ ጥቅስ በመጥቀስ እንኳ የእግዚአብሔር እውነት መግለጥ እንደማይቻል ታውቃላችሁ። ለምን? ጥቅስ ለፈለግከው ልጠቅሰው ትችላለህ። አሁን ርዕስ ብለን ያነሳ ነው እግዚአብሔር ተጸጸተ የሚል አይደለም። ይህን ጥቅስ ብድግ አድርጎ እግዚአብሔር ስለዚህ አስቀድሞ የሚሆነውን ነገር ሳያውቅ ቀርቶ ነው የጸጸተው ብሎ ቢተረጉመው አንድ ሰው ማን ይከለክለዋል? ጥቅስን ለገዛ ፈቃድ ማጣመም መብት ነው። በመጀመሪያ ደረጃ እንድናውቀው የሚያስፈልገው ነገር የአብነት ትምህርት በገዳማት አለ። የአብነት ተማሪ እኮ ያው መናኝ ነው፣ ሌላ ምን አለው? ጥሩ ይለብሳል። ታስታውሳላችሁ፣ በአባ መቃርስ የአባ መቃርስን ገድል ስንነጋገር አባ መቃርስን አንድ አገረ ገዢ ሊጎበኘው መጣ። አገረ ገዢው ልክ ሊደርስ ሲል አባ መቃርስ ልብሱን አወላልቆ እብድ ሆነ፣ እንደ እብድ ሆነ። ከዛ መጣና ምን ፈልገህ ነው አሉት መነኮሳቱ አገረ ገዢውን። ከታላቁ መቃርስ ልባረክ ፈልጌ አላቸው። ተባረክ ይኸውልህ አሉት። እንዴ ይሄማ እብድ ጅል አይደለ ወይኔ በከንቱ ደክም ያለው ብሎ አገሩ ተመለሰ። እሱ ከሄደ በኋላ ልብሱን ልብስ አድርጎ መልሶ ወደ እነሱ ተቀላቀለ። አባታችን ለምን እንዲህ አደረግክ አሉት። አይ ልጆቼ፣ ውዳሴ ከንቱን ለማምለጥ የሰይጣንን ጾር ለማምለጥ አይደለም እብድ ሌላ የሚሆነ እነ ቅዱስ ምህርካ እንደዛ አይደል የሆኑት? በአባ ዳንኤል ገድል ያለው እብዱ ነው ይኖራል፣ ሰዎች ይሰሩታል። አባ ዳንኤል ግን ፓትርያርኩን ሂዶ ምን አለው? እብድ አይደለም አለው። ነው አይደለም፣ ተከራከሩ። ምህርካን ይዞት መጣ። እብድና አይደለም አለው። ፓትርያርኩ ሲጠይቀው አዎ አለ። አባ ዳንኤል ሲጠይቀው አይደለሁም አለ። ምን ነው ሁለት አልክ አሉት። እውነቱ የአባ ዳንኤል ነው አለ። ለምን እንደ እብድ ትሆናለህ ሲሉት ከሰይጣን መከራ ለመራቅ ከጾር ለመራቅ ብሎ ተናግሯል። እና ሁለተኛ ደግሞ አያይዞ ምን ይላቸዋል? መጀመሪያ አባትነቴን ሳይሆን ሰውነቴን ባከበረ ነበረ። እንደ ሰው ሳያከብረኝ እንደ አባት ልባርከው አልችልም። በሌላ ቀን ደግሞ ሌላ አገረ ገዢ መጣ። የወርቅ ካባ ለብሷል። አባ መቃርስ ሮጠ። ሲከተል ሲሮጥ ሲከተል ሲሮጥ የማይደርስበት ነው። ለምን? መቃርስ ቢያረጅም ቅዱስ መቃርስ እግሩ ሰረገላ ነው።
አልደርስበት ሲል የመነኮሳት ማሰሪያቸው ስመ እግዚአብሔር ነው ይላል። ስመ እግዚአብሔር የሚያከብር ትውልድ ማለት እውነተኛ የጻድቃን ትውልድ የእግዚአብሔርን ስም ያከብራል። በእግዚአብሔር ከተባለ በእግዚአብሔር ነው። ስለዚህ ምን አለ? ቁመኒ በእንተ እግዚአብሔር፣ በእግዚአብሔር ስም ይዤሃለሁ፣ ምን በል ቁም፣ ቁምልኝ አለው። አባ መቃርስ ምን አለ? አነኒ እጎይ በእንተ እግዚአብሔር፣ እኔም እንጂ ስለ እግዚአብሔር አመልጣለሁ። ትቶት ሄደ። ሰውየው ተስፋ ባለመቁረጥ ተከተለው። ሩጦ ሩጦ መንገድ ላይ ጋሬጣ የወርቅ ልብሱን ያዘበት። የወርቅ ልብሴን ላስለቅቅ ሳይል ከጋሬጣው ላይ ልብሱን ትቶት ሲሄድ ልክ እንደተዋው ሲያውቅ አባ መቃርስ ቆመለት፣ ደረሰበት። ስለ እግዚአብሔር ብዬ ያልቆምክልኝ አሁን ምን አስቆመ አለው። ልጄ የምሸሽ እኮ ከአንተ ሳይሆን ትቼውት የመጣውን ዓለም ይዘህብኝ መጣ፣ ከልብስ ነው የምሸሽ። አስቡት፣ እንኳን ሴት ከማየት ደህና ልብስ ከማየት ለምን ሲያዩት ምኞት ይመጣል። ተምኔት ይችን ልብስ በለበስኳት ያሰኛል። በገድለ ቅዱሳን አላያችሁም? አንድ ረድ መንኖ አበምኔቱ በክብረ በዓል የሚለብሳትን ልብስ ተመኝቶ ኋላ ምን አደረጋት? ሰረቃት። ግን ከምን ይልበሰው? ከዛ አምሮቱን ለመወጣት ከቤቱ ዝም ብሎ ለብሶት ይንጎራደዳል። ኋላ ታሪኩ መጨረሻውን ታውቃላችሁ። ልያዝ ሲል ለዛ ባህታዊ ሰጥቶት ባህታዊ ተደብድቦ አይደል? ልብስ እንኳ መነኮሳት ጥሩ ልብስ እንኳ ሊያዩ አይገባቸውም። ለምን? ቅዱስ ጳውሎስ እንደተናገረ እስመ አነ ምውት በኀበ ዓለም፣ እኔ በዓለም ዘንድ ምንድን ነኝ? የሞትኩ። የሞተ ሰው ጥሩ አይበላ፣ ጥሩ አይጠጣ፣ ጥሩ አይለብስ፣ አይሰማ፣ አይለማ። ለምን? መነኮሳት ሕይወታቸው የመላእክት ነው። ሰማያዊውን እንጂ ምድራዊ ነገር እንዲያስቡት ምክንያት መፍጠር አይገባም። ለዛ ነው መነኮሳትም ወደ ከተማ እንዳይመጡ ሕግ፣ ዓለማውያንም በጣም ጥብቅ በሆነ ስርዓት ብቻ ወደ ገዳማት ያውም ለጉዳይ እንዲሄዱ ብለው አባቶቻችን የሚያስተምሩ ለዛ ነው። እወቁት፣ ተረዱት። መላልሼ የምነግራችሁ ዕዳዬን ለመዋጣት ነው። የሚያደርገው ሰው ብዙ እንዳልሆነ አውቃለሁ። አንድም ሰው ቢሰማ ግን ጥሩ ነው። ምክንያቱም የአንድ ምጽዋት የሚሰጥ ሰው አቅሙ ምጽዋትን እስከ ማቅረብ ነው እንጂ ሰውየውን ፈልቅቆ እስከ ማስገባት አይሆንም። እሱ ሌላ አቅም ይጠይቃል። እሱን ማድረግ የምትችል እናት ናት። እናት ልጇ አልበላ ቢላት ግድ አፉን ፈልቅቃ ታበላዋለች። ምጽዋት የሚሰጥ ሰው ግን አቅርቦለት ነው የሚሄደው። እንደኔ ያለ ደካማ አስተማሪም መናገር ነው። ኋላ ዕዳውን በራሱ ይውሰድ ሰው። ለምን ቢባል ሰው በዚህ ዘመን በትልቁ የረሳው ምን እንደሆነ ታውቃላችሁ? የእግዚአብሔርን ቁርጥ ፍርድ ረስቶታል። ደጋግሜ እንደምናገረው እንደዚህ ዘመን ክርስትና ከሆነ ሲኦል ያለ አይመስል፣ እግዚአብሔር ተበቅሎ የማይጠፋ አይመስል፣ የእግዚአብሔር ፍርድ ያለ አይመስል፣ የፍርድ ቀን ያለ አይመስል፣ ኃጥአንን ሲኦል እግዚአብሔር የሚከታቸው አይመስል። የሴት ልጆች እስኪንይ ብለው ወረዱ። በስማዚያ መሪነት ወረዱ፣ አዩ። ወዲያውኑ እንዳዩ ምንድን በጭንቅላታቸው ያደረ? ሲዘፍኑ፣ ሲበሉ፣ ሲጠጡ፣ ሲንጠላጠሉ፣ ወንድ እና ሴት እየተንጠላጠሉ ራቁታቸውን ነው። ምንም ሀፍረታቸውን ሳይሸፍኑ ምንም። ዛሬ ሀፍረት ለምሳሌ በጣም ራቁታቸውን ነው የምንላቸው ሴቶች ቢያንስ አንዳንድ ጊዜ ሀፍረተ ስጋቸውን ይሸፍናሉ አይደለም? ያን እንኳን ይሸፍኑት። ከዛ አንድ ወንድ ከ30 ከ40 ሴት ጋር ነው። ከዛ የወንድና የሴቱ አልበቃቸው ብለው ወንድ ከወንድ ሴት ከሴት ሁሉ ዝሙት እስከ መስራት ደርሰዋል። ይህንን አይተው ተመልሶ መጥቶ ጥቂቶች ናቸው ወርደው ያዩት። ታውቃላችሁ፣ አንዱ ሲበላሽ ሁሉ ይበላሻል የሚባለው ለዚያ ነው። አጥሩን ማጥበቅ፣ አጥሩን ማጥበቅ። በገዳማት አይታችሁ ከሆነ አንድ መነኩሴ ካጠፋ ምንድን ነው የሚደረገው? ግንድ ጋር ይታሰርና ጀርባ ሁሉ ሊገረፍ ይችላል። መቀጣጫ ለምን ገዳሙ በሙሉ ይበላሻል በሱ ምክንያት። ካልሆነ ማባረር ነው ወይ ማሰር ነው። ሄደው ከላይ ላሉት ምን አሏቸው? አይ ኑሮዋንማ የቃየል ልጆች ይኖሯታል። እኛ አንጀታችን እስኪቃጠል ድረስ ቅዱስ ቅዱስ ከማለት በቀር ምን ተረፈልን ብለው ነገሯቸው። እንይ ብለው ሌሎችም ወረዱ። እንዲህ እንዲህ ሲባል ከጥቂቶች ቅዱሳን በቀር አብዛኛው ወረደ። በያሬድ ዘመን መውረድ ተጀመረ። ሄኖክ ይህንን አይቶ ያሬድ ልጅ አለቀሰ፣ አዘነ። በደብረ ቅዱስ በእግረ ገነት 6 ዓመት አልቅሶ በሰባተኛው እግዚአብሔር ከሞት ሰወረው። ማቱሳላን ወልዶ ነበረ። ማቱሳላ ሲያዝን ሲያለቅስ ኖረ። ላሜህን ወለደ። ላሜህ ሲያዝን ሲያለቅስ ኖረ። ላሜህ ኖህን ወለደው።
10 ትውልድ ይባላል። እነዚህ 10ሩ ቅዱሳን ይባላሉ። 10ሩ የመጀመሪያው ዓለም ከተፈጠረ በኋላ የመጀመሪያዎቹ ቅዱሳን እነዚህ 10ሩ ናቸው። ኖህ አባቱ ላሜህ ከወለደው በኋላ ምድር እንደምትጠፋ እግዚአብሔር በጸጋ ገልጦለት ያውቅ ነበረ። ያዝን ነበረ። ልክ በሐዲስ ኪዳን ዮሐንስ ወንጌላዊን ቁጹረ ገጽ ሆነ ይለው የለ፣ ፊቱ ተቋጥሮ እንዳልሆነ ሆኖ 70 ዘመን ኑሯል። አባታችን ኖህ አንድነት ወቁ። አባታችን ኖህ የአዳም የጻድቅ ሰው የአዳምን ስጋ እንደ ታቦት አድርጎ ወርቅ ዕጣን ከርቤውን በቤተ መዛግብት አስቀምጦ ድንግልናውን ጠብቆ ወደ እግዚአብሔር እያለቀሰ ከነዚህ ሰዎች ጋር ላለመደመር ጻድቅ ሰውነቱን ጠብቆ 500 ዓመት ድንግልናውንም አምልኮቱንም ጽድቁንም ጠብቆ ኖረ። ኖህ ጻድቅ ነበረም፣ ጻድቅ ነው። ኖህ ድንግል ነበረ። በአምልኮት እግዚአብሔር አይለወጥም። ኖህ አይለወጥም። ይሄ ቅዱስ ሰው 10ኛው ትውልድ ላይ እግዚአብሔር ተነጋገረው። ለብእሲ ዕድሜሁ ምእት ወስራ የሚለው በዚያ ተጀመረ። የሰው ዘመኑ ስንት ነው አለው? 120። ይሄስ ምን ያጠይቃል ቢሉ የንታ መምህራችን የንታ ኃይለሥላሴ በቀኝ ያቆማቸውና ለሁለት ያስተረጉማል። አንድም ከ120 ዘመን በኋላ ዓለምን ላጠፋ ነው ሲለው ነው። አንድም ከዚህ በኋላ የሰው ልጅ ዕድሜ እንደወትሮው 900 አይሆንም ቀንሰዋለሁ ሲል ነው። እግዚአብሔር ኖህን ምን አለው? ካንተ ትውልድ ካንተ ዘር ለዓለም አስቀራለሁና ሚስት አግባ አለው። ከ500 ዓመት ድንግልና በኋላ አገባ። እንድታውቁት ከ500 ዓመት ድንግልና በኋላ 500 ዓመት ምን ይሰራ ነበረ? የአዳም ስጋን ወርቅ ዕጣን ከርቤውን እንደ ታቦት አድርጎ ለእግዚአብሔር መስዋዕት እያቀረበ እግዚአብሔርን ያመልክ ነበረ። ማንን አገባ? ወለተ አቡዚር ዘስማ ሃይከል እንዲል የአቡዚር ልጅ ከክፋት ያልተደመረች እንደ ኖህ ደግነት ያላት ሃይከል የምትባል ሴት ተገኘች። በአንዳንድ የቤተክርስቲያን ትምህርት ምን ስሟ ማን ይባላል? አምዛራ ይባላል። እናታችን ሃይከል አምዛራም ትባላለች። ተጋቡ። 100 ዓመት በጋብቻ ኖሩ። 100 ዓመት በጋብቻ ሲኖሩ ሶስት ሩካቤ ነበራቸው። ሶስት ጊዜ ወደ እሷ ገብቷል። በመጀመሪያው ሴምን፣ ከዚያ ካምን፣ ከዚያ ያፌትን ወለዱ። ሶስት ጊዜዎች። ለምን? የትዳር ዓላማው ዘር መተካት ነው። ዋና ዓላማው የመጀመሪያው እሱ ነው። ስለዚህ ዘር ለመተካት ሶስት ጊዜ ገባ፣ ሶስት ልጆች ወለዱ። ሶስቱን ልጆች ከወለዱ በኋላ ከዚያ በኋላ ነው የጥፋት ውሃ የመጣው። እግዚአብሔር ተናግሮታል። ምን አለው? የጥፋት ውሃን ማመጣ ነኝና መርከብ ስራ አለው። ግን አለው ይሄንን ምክር ለእነሱ አትሰውራቸው። እግዚአብሔር አሁን አስቡት፣ የጥፋት ውሃ ሊመጣ ነው ብሎ መርከብ ቢሰሩ አምልኮተ እግዚአብሔር ጥቂት እንደቀረላቸው በዚህ ይታወቃል። እግዚአብሔር ሊያጠፋን ይችላል። ወዲህ አሃ ለካ ኃጢአታችን እንዲህ ሆኗል ለማለት ኖህ ቢገስጻቸው አልሰሙትም። እንዲያውም ጀውጃዋ ሽማግሌ ብለው እስከ መሳደብ ደረሱ። ኖህ ሲሰራ ያንም ያክል ግዙፍ መርከብ አስቡት። ያንም ያክል በጣም ግዙፍ መርከብ እንዴት አድርጎ ሊሰራ ቻለ ቢሉ ሰራተኛ ቀጥሮ ነበረ። ሶስት ልጆቹ ያግዙት ነበረ። ምን ቢቀጥር ምን ሶስት ልጆቹ ቢያግዙት መርከብ ሲሰራ ለመጀመሪያ ጊዜ ነውና እንዴት አወቀ ብሎ መላእክት ለኖህ ረዳቱን የተሾመ ከሊቃነ መላእክት በማዕረግ አራተኛ የሆነው ቅዱስ ሱሪያል ተሹሞለታል። ቅዱስ ሱሪያል ኖህ ከደብር ቅዱስ እንጨት ይቆርጣል። ቅዱስ ሱሪያል ከገነት ቀሊላን እንጨቶችን ያመጣለታል። ለምንድን ነው ቀሊላን እንጨቶችን የሚያመጣለት ቢሉ ለጊዜው ውሃ ዓለም ላይ ሲሞላ እንጨቱ ከባድ የሆነ እንደሆነ ልስመጥ ይላል፣ ቀላል የሆነ እንደሆነ ይንሳፋል። ጣና ብትሄዱ በደንገል አይደለም የሚሰራ? አዎ፣ ቀለል ባለ ነገር ነው የሚሰራው እንጨቱ። ኋላ ግን ምስጢሩ እግዚአብሔር የወረድ ውስተ ምድረ ግብፅ እንዘ ይጽአን ዲበ ደመና ቀሊል፣ ቀሊል ባለው ትርጉሙ ፈጣን፣ የእንጨቱ ክብደቱ መቅለሉ ወደ ላይ እንዲንሳፈፍ እንዳይሰጥም እንዲያደርገው እመቤታችን የዚህ ዓለም ኃጢአት እንዳላሰጠማት ወይም ደግሞ ከዚህ ዓለም ኃጢአት እንዳልተሳተፈች ለማጠየቅ፣ አንድም ቀለል ያለ መርከብ ለሂደት እንዲፈጥን እመቤታችን አፍጣኒተ ረድኤት ያላት እሱ ነው። ደመና ቀሊል የሚላት ለዛ ነው። ከገነት ለምን አምጥቶ ሰጠው ቢሉ በገነት ያሉ እጽዋት እንደዚህ ዓለም እጽዋት አይደሉም። እመቤታችን አዳም በገነት እያለ የነበረው ንጽሕና እንዳላት ለማጠየቅ ከገነት እንጨቶችን አመጥቶ፣ ለምን ያቺ ሐመር መርከብ የማን ምሳሌ ስለሆነች የእመቤታችን አንድም የቤተክርስቲያን አንድም የመስቀል ምሳሌ ተደርጎ በሶስት ይተረጎማል። ዋናው ግን መጽሐፍ እንደሚለው ታቦተ ኖህ አንቲ ማእከለ አይኅ ዘትጸብቲ ወነፍሳተ ኩሉ ፍጥረት እሞገዳተ ባሕር ዘትከብቲ። አባ ጊዮርጊስ መዓዛ ቅዳሴ። የኖህ መርከብ አንቺ ነሽ፣ በጥፋቷ መካከል ዋኝተሽ ትውልዱን ከሞገድ ከማዕበል ያተረፍሽ ይላታል። አባ ሕርያቆስ ደግሞ ማንም ይላት ታቦት እንተ ኖህ በዝባቲ ድኅነ እምእኩይ አይኅ፣ ከጥፋቷ የዳነብሽ የኖህ መርከብ አንቺ ነሽ ይላል። እንዲህ አድርጎ በ90ም ቢሉ በ92 ዘመን መርከቡን ሰርቶ ጨርሷል። ኋላ እግዚአብሔር የሰማይን መስኮቶች ከፈታቸው፣ የምድር ጥልቅን ከፈታቸው። ከላይ ከታች ከላይ ከታች፣ ከላይ ንፍር ከታች ቀዝቃዛ ቢወጣ እኩሉ በማዕበል እኩሉ በፍል ውሃ ተቃጥሎ ነዶ አለቀ። አበው ግን ምን ይላሉ? መርከብ ስሩ ቢላቸው መጀመሪያ ዘበቱበት። ይሄ ሽማግሌ ውሃዎች ተራራዎችን ይሸፍናሉ እንደምን ይለናል ብለው ዘበቱበት። ትንሽ ቆይቶ ግን አንዳንዶቹ ምን አሉ? አይ አንተ ትንሽ ስለሆንክ ስራ ዘመን ይፈጅብሃል፣ እኛ ብዙ ስለሆነ በአጭር እናደርሰዋለን ብለዋል። እሱ ግን ሰራተኛ ቀጥሮ በቀን ደወል አዘጋጅቶ፣ ደወል ራሱ የገዳማት የምታዩት እኮ የኖህ ደወል ነው። ገዳም ስትሄዱ አለ የድንጋይ ደወል 3 ጊዜ ይደወላል። የመጀመሪያው ለተጋብኦ ተሰብሰቡ ብሎ ለስራ ለመጥራት፣ ሁለተኛው ለምሳህ ምግብ ለመመገብ፣ ሶስተኛው ለአዕርፎ ሂዱ እረፉ ለማለት። ይኸውም ልማድ ነው። ዛሬ በገዳማት እንደዚህ ይደረጋል። ከዚያ እግዚአብሔር ስነ ፍጥረትን ሁሉ ሰብስብልኝ አለው። ከሚበላ ሰባት ሰባት ንጹሕ ከሆነው ይለዋል፣ ከሚበላው ማለት ነው። ለምን አለ ቢሉ ይመገባቸዋልና። ከማይበላው ሁለት ሁለት ተባትና እንስት እያደረክ አስገባልኝ አለው። በዓለም ያለውን ሁሉ እንዴት አድርገው ሰበሰበው ትለኝ እንደሆነ መልአኩ ሱሪያል በነፋስ አውታር ሰብስቦ አመጣለት፣ አስገባው። ከዚያ ውስጥ ቦታ ቦታ ሰጠው። 3 ክፍል ስለሆነ ያለው አንዱ ለእሱና ለልጆቹ ለመካከለኛው፣ አንዱ ለእንስሳት ለአራዊት፣ አንዱ ለአዕዋፈ ሰማይ ሆኗል። ከዚሁ ጋር በመርከብ ውስጥ ነው እግዚአብሔር እንዳይበድሉ። ምክንያቱም ልጆቹ ብቻ ሴም ካም ያፌት ብቻ ሳይሆኑ የልጆቹ ሚስቶችም ስላሉ ምን አደረገ ኖህ? ሴቶቹን በግራ ወንዶችን በቀኝ አድርጎ እሱ በመካከል ከሚስቱ ጋር ተቀመጠ። ምነው እነሱን ከልክሎ እሱ ከሚስቱ ጋር ብትሉ እሱ ፍጹም ነው፣ በዚህ አይጠረጠርም፣ አይጠረጠርም። እንዲህ አድርጎ ገባ። መስኮት አንዲት እርከን ስትቀርህ ክፈት ብሎታል። እሷን ዘጋ። ላይታች መጣ፣ አለቀ። አበው ምን ይላሉ? ከክፋታቸው የተነሳ ከላይ እየዘነበ ከታች እየፈለቀ ቁርጭምጭሚታቸው ላይ ይዘፍኑ ነበረ። ወበከመ ኮነ በመዋዕሊሁ ለኖህ እንዳለው መጽሐፍ በኖህ ዘመን እንደሆነው ሲበሉ ሲጠጡ ሲያገቡ ሲጋቡ የጥፋት ውሃ ደረሰባቸው። እስከ ጉልበታቸው ሆኖ ይዘፍኑ ነበረ፣ እስከ ወገባቸው ሆኖ ይዘፍኑ ነበረ። ትከሻ ላይ ሲደርስ ግን መዝፈንም ቀረ። ለምን? ሰው ውሃ ውስጥ ሆኖ እስክስታ ማድረግ አይችልምና። አንዳንድ ሰው ምን ይላል? የአማራ ዘፈን ጥሩ ነው ከወደ ትከሻ ነው፣ የደቡቡ ዘፈን ግን ጥሩ አይደለም ከወደ መቀመጫ ነው ይላሉ። አይደለም ወንድም፣ የዘፈን ጥሩ የለውም፣ ሁሉም ያው ነው። የሚመሰገን ዘፈን የለም። በእርግጥ ለዓይነ ስጋ ሲያዩት እንዲያው ሙርጥ ከማወዛወዝ ትከሻ ማወዛወዝ ይሻል ይሆናል። ቅር የሚለው ሰው ይኖራል። ግን ግልጹ እንነጋገር ደግሞ መቼስ ክርስትና በደንብ ጠበቅ ባለበት ስፍራ ላይ ደግሞ መቼስ እንዳይከፋ ክፋቱም ቢሆን ከወደ ትከሻ ሆነ ትንሽ ብዙ ችግር ወደ ነበረበት ስፍራ ደግሞ ወይም ደግሞ አምልኮተ እግዚአብሔር ርቆ ወደ ነበረበት ስፍራ ደግሞ እንደዚያ ሆነ። ታውቁታላችሁ። የእውነቴን ነው። ደግሞ እኮ የከፋ አለው አይደለም። ሁለት እጅ ከመቁረጥ አንድ እጅ መቁረጥ ይሻላል እንደሚለው ነው እኮ። ዞሮ ዞሮ እጅ መቁረጥ ኃጢአት ነው።
የአማራው ኃጢአት ነው፣ የትግሬው ኃጢአት ነው፣ የኦሮሞ ኃጢአት ነው፣ የሌላው ኃጢአት ነው። ዘፈን ከሆነ ሱዳን የሚደረግ ኢትዮጵያ፣ አማራ የሚደረግ ኦሮሞ፣ ሁሉም ምንድን ነው? ኃጢአት ነው። ለውጥ የለውም። ዘፈኑ፣ ጠፉ። ከዚያ ታውቃላችሁ፣ ይሄ ነገር ሲነሳ ሰዎች ብዙ ነገር የሚያወራላችሁ ስለማን ነው? ስለ ኔፊሊም አይደል? እኛ ረአይት እንላቸዋለን። በነገራችን ላይ በእኛ ቤተክርስቲያን ትምህርት ኔፊሊም ጥቃቅኖቹ ናቸው እንጂ ትልልቆቹን አንላቸውም። በትርጓሜ ቤት ትልልቆቹ ራእይት፣ ትንንሾቹ ኔፊሊም ይባላሉ። አንዳንድ የውጭ መዛግብት ግን ትልልቆቹን ምን ይሏቸዋል? ኔፊሊም። እኛ ያን ጊዜ በኃጢአት ምክንያት ጻድቃንና ኃጥአን ሲጋቡ፣ የእግዚአብሔር ሰዎችና አጋንንት የሚያመልኩ ሰዎች ሲጋቡ የተወለዱት ሁለት አይነት ፍጥረት ነው። እኩሌቶቹ 3000 ክንድ ወይም 1.5 ኪሎ ሜትር 1500 ሜትር ቁመት ያለው ሰው ተፈጠረ፣ ተወለደ። አስቡት። የሰው ልጅ መልካም ቁመቱ ስንት ነው? 3 ክንድ ከስንዝር ነው አይደለም? 3 ክንድ ሜትር ከ50 ነው አይደለም? ስንዝር 75 ይሆናል። ሜትር ከ75 ነው አማካኝ ቁመቱ አይደል? ሜትር ከ70 ሜትር ከ75። የሴት የሆነ እንደሆነ አማካኙ ሜትር ከ60 ይባላል። አንዳንድ ሰው ቢረዝም እስከ 3 ሜትር ሊረዝም ይችላል። እንደ ጎልያድ ከሆነ ደግሞ እዛም በላይ ይሄዳል። በዚህ ዘመን ደግሞ አንድ የቅርጫት ኳስ ተጫዋች እና ደግሞ በዛ ይሄ ሪከርድ የተመዘገበለት ሰው እያለ በጣም ረጅም የሆኑ ኢትዮጵያም ውስጥ አሉ ረጃጅሞች። ቢሄዱ ቢሄዱ ግን ቢያንስ 4 ሜትር የሚገባ ሰው አይገኝም። ቢበዛ 3 ሜትር ሆኖ የተወሰነ ሴንቲሜትር ነው። እነዚህ ግን እንግዲህ አስቡት በ3 ሜትርና በ1500 ሜትር መካከል ያለው ልዩነት ስንት እጥፍ ነው? አያችሁት? ወደ 400 ምናምን እጥፍ ነው። እና ከፀሐይ ጋር ፉክክር እስከ መግጠም እንዲያውም ረአይቶች ሄደው ውቅያኖስ ነው የሚጠጡ፣ ሌላ የሚጠጡት አያገኙም። ምክንያቱም ከምንጭ ከጎርፍ መጠጣት አይችሉም። ውቅያኖስን ሲጠጡት ስንዝር አጉለውት ያውቃሉ ይባላል። ራእይቶች ተሰብስበው። ተቃራኒው እሳ ምንድን ነው? እኩሎቹ የሚወልዱት እሳ ምን ሆነ? ከትንሽነቱ የተነሳ ተረት ተረት ድሮ ስንዝሮ የሚባል ተረት ታስታውሳለች። ስንዝሮ በጣም ትልቅ ነው። የሽምብራ ማሳ አይታችሁ ታውቃላችሁ? በጣም አጭር ነው። ሲፈልጉት ለመጀመሪያ ጊዜ የተወለደውን ወላጆቹ ፈልገውት የት ነው ያገኙት? አንዷ ሽምብራ ውስጥ ተደብቆ እዛች ውስጥ ተደብቆ አገኙ። ያን ያክል ሆኗል። ይህም የኃጢአት መገለጫ ነው። እንዲህ ስላችሁ ግን ዛሬ ረጅም አጭር ሆኖ ቢወለድ ከኃጢአት ጋር እያያዛል አይደለም። የዚህን ያክል የተጋነነ የሰፈለገ አጭር ቢሆን በሽምብራ ማሳ የሚደበቅ አይገኝም። እንዲህ ሆነ። አሁን አስቡት፣ ረአይቶቹ ቁመታቸው ረጅም ስለሆነ ውሃው ያን ያክል ሌላውን ሰው በሚያጠፋበት ልክ ሊያጠፋቸው አልቻለም። አይታችሁ ከሆነ ከተራሮች በላይ ውሃው 15 ሜትር ሄዷል። ማለትም የዓለማችን ረጅሙ ተራራ ማን ነው? ኤቨረስት ነው። ስንት ሜትር ነው? እንደዛ ወደ ብቻ ለ5000 የተጠጋ አይደለም። አስቡት። ከዛ በላይ ከተራሮቹ በላይ እንኳ ከረጃጅም ተራሮች በላይ በእርግጥ የሚመዘንበት በነገራችን ላይ ኤቨረስት ተራራን ዝም ብለህ ከመሬት ሆነህ ብትመለከተው ያን ያክል አይሆንም። የሚለካ ከባህር ጠለልና ወለል ይባል የለም፣ እንደዛ አይነት አለካክ ነው። ለሁሉም ረአይትን ሙሉ። አንዳንድ ሰዎች የሚያስተምሩት ትምህርት አለ። ከአንዳንድ ጥቅስ እየጠቀሱ ኔፊል የሚል ቃል ስላገኙ ብቻ ኔፊል የሚለው ቃል ደግሞ ኔፊል የሚለው ቃል በነገራችሁ ላይ እንደ ባህሉ ነው እንድታውቁት የሚያስፈልገው ነገር በጣም ግዙፍ ሰው ሲታይ ረአይት ይባላል። ምንድነው የሚጠቅሱት? ቅዱስ ሙሴ እስራኤልን ከግብፅ ይዟቸው ከወጣ በኋላ ሰላዮችን ልኮ ሰላዮችን አይተው ሲመለሱ ከ12ቱ ሰላዮች 10ሮቹ ምንድን ያሉ? እኛ በፊታቸው እንደ አንበጣ ነን። እና ነገሩ ምን ይባላል ታውቃላችሁ? ዘይቤ አነጋገር። እኛ ከአበው ጋር ስንነጋገር አሁን ሰዎች በዚህ ዘመን ያለ ሰባኪያን ምንድን ነው የሚሉ? በከነዓን ውስጥ ምን ነበሩ ይላሉ? ራእይቶች ነበሩ። እነሱ ኔፊል የሚሏቸው ማለት ነው። እንደዛ የሚል ትምህርት ቤተክርስቲያናችን የለም። በቤተክርስቲያናችን ኩሸት ማለት ቤተክርስቲያን ሳይሆን በቋንቋ ኩሸት የሚባል አለ። የእሱ ብናቶ ግነት ይባላል አይደል? ይህንን የተናገሩት ቅዱሳን አይደሉም፣ እወቁት። የተናገሩት ተርታ ሰዎች ናቸው። ምክንያቱም በፊታቸው እንደ አንበጣ ነን ብሎ መናገር እንደ ጎልያድ አይነት መሆናቸው መናገር ነው። ገብቷቸዋል። ከጎልያድ አንጻር ዳዊትን ስትመለከቱት አይባልም እንጂ ድቀቱ የዚያን ያክል ነው። ግዝፈታቸውን መናገር ማለት ረአይት ናቸው ማለት አይደለም።
ምክንያቱም ራእይቶችን በጦርነት ገጥሞ ማሸነፍ አይቻልም። ምክንያቱም ኢያሱ እነዛን ሰዎች ራእይቶች ከሆኑ እንዴት ነው ያሸነፋቸው? በጦር አንደበት አይደል የተሸነፉት? ሰው በጦር ወቅቶ አንተ የያዝከው ጦር እኮ ስትወጋቸው አይሰማቸውም እኮ የለም፣ አይታወቃቸውም። እንዴት ነው 1500 ሜትር ቁመት 3000 ክንድ ቁመት ያለው ስትወጋው በጣም በጣም በትልቅ እንኳን ብትወጋው እክክክ አድርጎት ነው የሚያልፍ። እውነት የለም። እና እንዲህ ያለ ነገር ውስጥ አይገባም። የሃይማኖትን ነገር ለሃይማኖተኞች ብንተው፣ አንዳንድ ሰው አጓጉል ፍልስፍና ውስጥ ይገባና ይህንን የቤተክርስቲያን ትምህርት የተማሩ ሰዎች ሁሉ እንዲያው በጣም መጻሕፍትን በጣም የተማሩ የሚባሉ ሰዎች ሁሉ ሲሳሳቱበት ያሉ። መቼ ነው የሚሳሳቱ? ሳይንስ ማንበብ የጀመሩ ቀን፣ አለመጠናቸው አለቦታቸው ሄደው የገቡ ቀን ይሳሳታሉ። ለሁሉም ምድር ጠፋ። በኖህ ዘመን ምድር እንዲጠፋ ማን ተረፈ? 8 ሰው ብቻ እና እንስሳትና አራዊት አዕዋፍ እግዚአብሔር የፈቀደላቸው። እንደዚህ በሆነ ከመሆኑ በፊት ነው እግዚአብሔር እንዲህ ተብሎ ተነገረለት። ወነስሐ እግዚአብሔር በእንተ ዘገብሩ ለሰብእ፣ እግዚአብሔር ሰውን ስለመፍጠሩ ተጸጸተ አለ። ቅዱስ ሙሴን ሲናገር ለምን አለ ቢሉ በሰው ልማድ ተናገረው እንጂ እግዚአብሔር በባህሪው ጸጸት የለበትም። ይሄ ሰብአዊ የፍጡር ባህሪ ነው። ጸጸት መልካም መስሎ ሰርቶ ክፉ ሆኖ ሲያገኘው ይጸጸታል። ሸክላ ሰሪ ሸክላውን ሰርታ እንደተበላሸ ስታውቅ ወይኔ ያበላሸሁት ተበላሸ እንደምትለው አይደለም። የጌታ እንደዛ አይደለም። ለምን እንዲህ ብሎ ተናገረ ቢሉ ስለ ሁለት ምክንያት፣ አንደኛ በሰውኛ ተናገረው። ቅድም ዘይቤ ብለን የለ፣ በሰውኛ ዘይቤ ተናገረው። ሰውኛ ዘይቤ ማለት ሰው ያልሆነው እንደ ሰው ማናገር ነው። በሰውኛ ዘይቤ ተናገረው። ሁለተኛው ግን ተነጻጻሪውን ቃል ከመዝሙረ ዳዊት መዝሙር 131 ላይ ተመልከቱት። መሐለ በሉ እስቲ እግዚአብሔር ለዳዊት በጽድቅ ወኢይኔስህ። ምንድነው አማርኛው? እግዚአብሔር ለዳዊት በእውነት ማለ አይጸጸትም አለ። አያችሁ፣ ይሄንንም ሲናገር አይጸጸትም የሚለው ለምን ፈለገው ትለኝ እንደሆነ አነጋገሩ ስለ እግዚአብሔር አይጸጸትም ተብሎ አይነገርም። የታወቀ ነው እንደማይጸጸት የታወቀ ነው። እግዚአብሔር ይሄ የፍጡር ባህሪ ነዋ፣ የፍጡር ጠባይ ነው። ታዲያ ለዳዊትስ ያለው ለኖህስ ያለው ምንድን ነው ቢሉ ለኖህ የተናገረው የኃጢአታቸውን ብዛት የእግዚአብሔርን የመቀየም ጽናት ለመግለጥ ነው። ስለ ዳዊት ሳብትለኝ ደግሞ ዳዊት የማያጸጽት ወዳጅ መሆኑን መናገር ነው። ቢምሉለት የማያጸጽት፣ ቢያጠፋ እንኳ ፈጥኖ ንስሐ የሚገባ ፈጥኖ የሚጸጸት እንጂ የማያጸጽት። ደህና ዋላችሁ። ሰዎች ይበድሏችሁና ፈጥነው ይቅርታ ከጠየቋችሁ ምን ይባላል? የማያጸጽት ወዳጅ። በድሏችሁ ዝም ካለ ባልንጀራችን ስለሆነ ይጸጽተናል አይደል? ይህን ሰው ምን ነው ባልቀረብኩት፣ ወዳጄ ባላደረግኩት የሚያሰኝ ገጥሟችሁ አያውቅም? በጣም ወዳጄ ሆኖ የሚበድሉ ሰዎች እንደዚህ ያሰኛሉ። ስለዚህ በሰውኛ ተናገረው፣ እግረ መንገዱን የኃጢአታቸውን ብዛት መጠን ተናገረው። ዋናው ትልቁ ጥያቄ ግን በዚህ ዘመን በውኑ ከሰባ ትካት የተሻለ ሰው ስንት አለን? በሰባ ትካት የተሰራ ዛሬ የቀረ ምንድን ነው ያለ? ስለ አሜሪካ ስለ አውሮፓ አይደለም የማወራው፣ እኛ ያልሰራነውን ንገሩኝ። ምን ቀርቶናል? ምን የቀረን ነገር አለ? እንደ ኖህ ያሉ ጥቂቶቹ አሉ እንጂ ምን የቀረን ነገር አለ? በእውነት እማናጸጽት ሰዎች ነን አይባልም እንጂ ፈጣሪ ነው አይልም እንጂ እንደ ሰውኛ ቢሆን እኮ ምን ነው ባልተሰቀልኩላቸው ባልሞትኩላቸው ያሰኛል አይደል? አልመኖራችን ክርስቶስ የተሰቀለልን እንመስላለን። መድኃኔ ዓለም እግዚአብሔር የሞተልን እንመስላለን። ያን ያህል ዋጋ የከፈለልን እንመስላለን። ኋላ የዓለም ጥፋት እንደ ኖህ ዘመን ይደገማል። ከኖህ ዘመን በከፋ። የኖህ ዘመን ጥፋት ቀላል ነበረ። ለምን ብትሉ ባሕር አሰጠማቸው፣ ቀቀላቸው፣ አንዴ ጸጥ ነው ያሉት። ማየ አህ ይባላል የጥፋት ውሃ፣ ማየ ስራዌ ይሉታል የድምሳሴ ውሃ፣ ማየ ድምሳሴ አንዴ ነው የደመሰሳቸው። የሐሳዌ መሲህ ዘመን ጥፋት ግን ሰቆቃው ብዙ ነው። አባቶቻችን ምን ይላሉ? ሐሳዌ መሲህ ካድ ይልሃል።
አይ ልትረፍ ከስቃይ ብለህ ትክዳለህ። ወዲያውኑ የእሱ ወገን መሆን እንዲታወቅ ወዳጆችን ወይ አሳምናቸው ወይ ረዳቸው ትባላለህ። ዛሬ ሳይዛብ ያደርጉት የለ። አልክድም ካልክ ደግሞ ዝም ብሎ አንገትን አያርድህም። መፈጠርህን እስከጠላ አባቶቻችን ይላል፣ በዚያ ጊዜ ሞት ይለመናል፣ ነገር ግን አይገኝም። ሞት ውድ ነገር ይሆናል በዚያ የስቃይ ዘመን። ወደዚያ ነው እየፈጠንን እየሄድን ያለ ነው። ለዚህ ደግሞ ተባባሪዎቹ የቤተ ክርስቲያን ሰዎች ነን። ዓለም አይደለም በዚህ ዘመን ያጠፋው፣ ዓለምም ዓለም ነው። ዓለምም ዓለም ነው። ደህና ዋላችሁ። እግዚአብሔር ዓለምን ያጠፋ በቃየን ልጆች ኃጢአት እንዳይመስላችሁ፣ በሴም ልጆች ኃጢአት ነው። የቃየን ልጆችን ታግሶ ኑሯል። የኔ ያላቸው በቤቱ ያሳደጋቸው ከደብረ ቅዱስ የወረዱት ናቸው ዓለም እንዲጠፋ ምክንያት የሆኑት። አንድ ሁለተኛ በቃየን ልጆችን ምክንያት ነው። ዞሮ ዞሮ ሄኖክን መልአኩ ሲያስጎበኘው አንዲት ነፍስ ስትንጨረጨር ስትካሰስ ያህል ፍረድ ፍረድ እያለች እች ነፍስ የማን ናት ቢለው የአቤል ናት። ዘተከወ ደሙ በአመፃ ወንድሙ የገደለው አቤል ፍረድ ፍረድ። የአቤል ጸሎት ተሰምቶ ነው። ጻድቃን ምሕረት ብቻ ሳይሆን ፍርድ እንደሚለምኑ ማወቅ አለባችሁ። ስለዚህ እንመለስ፣ ተው እንመለስ። ደጋግሜ እስኪደክመኝ ድረስ መድኃኔዓለም በሚያውቀው አንዳንዴ የምንናገረው ነገር ከእናንተ በፊት አስተማሪው ምን ያህል እንደሚወጋው ማወቅ አለባችሁ። አሁን እንኳ የሚሰማውን ስሜት እግዚአብሔር ነው የሚያውቀው። አስተማሪው የሚሰማውን የስቃይ ስሜት እግዚአብሔር ነው የሚያውቀው። ሰው ግን ዘበተኛ ነው። አቃቄር ለማውጣት ሲደክም ይውላል። ክርስትናውን ካልኖርከው፣ ክርስትናውን ካልኖርነው ለቤተ ክርስቲያን ራሳችንን ዘበኛ አድርገን ካሰብን በጣም ትልቅ ስህተት ሰርተናል። ለምን? እግዚአብሔር የፈጠረህ መጀመሪያ ለራስህ ነው። ለቤተ ክርስቲያን ዘበኛ አድርጎ አልፈጠረህም። ማወቅ አለብህ። ለዛ ነው ሐዋርያትን መጀመሪያውኑ አላካቸውም። ለራሳቸው እንደበቁ ሲያውቅ ነው የላካቸው። ለራስህ ሳትሆን ለማንም አትሆንም። ስለዚህ ዛሬም እግዚአብሔር ልክ እንደዚያኛው ዘመን ፈጽሞ እንዳዘነብን ይታወቃል። ይሄም ሊታወቅ ባለፈው አንዲት ምስጢር ነግሬያችኋለሁ፣ ረስታችሁታል። እግዚአብሔር ይስጣችሁ፣ ደግ ናችሁ። በስንት መከራ የሚገኘው ምስጢር ስነግራችሁ ትረሱታላችሁ። አበው መከረኞቹ መከራ የሚቀበሉት አበው ሲመጡ የዚያን ቀን የቅዱስ ዳዊት ቀን የመጡት ጥያቄ ጠየቅነ ምን የሚል እግዚአብሔር ግን ይህን ሁሉ ኃጢአት አይቶ ታግሶ መቀመጡ አለመቅጣቱ ስለምንድን ነው? ኃጢአት እኮ የበዛች ክንዱን ቢያጥፍ ነው አልቀጣ ብሎ ነው የሚል ኃይለ ቃል በስህተት ተናገርኩ፣ ጠየቅኩ። ምንም ሳይመልሱ ሄዱ። ተመልሰው የእግዚአብሔርን ነገር ይዘው መጡ። ምን የሚል አንተ የምታየው የራስህም ሆነ የሌላው ሰው ኃጢአት እግዚአብሔር ከሚያውቀው የጠብታ ያክል አይሆንም። ምን ማለት ነው? አንተ ራስህን ኃጢአተኛ ነኝ ብለህ ከምታስበው ብዙ ሺህ እየሰራህ የማታስተውለው ኃጢአት አለ። የዓለምም እንደዛ ነው። እና አንተ በጥቂቷ እችን ኃጢአት የራስህንም የሌላውንም እችን አይተህ ነው እግዚአብሔርን ፍረድ ውረድ የምትል፣ ዋናውን ብታይ ምን ልትል ነው ነው መልሱ። ገብቷችኋል? እኛም ማናውቀው ስንት ኃጢአት አለ። ዓይናችንም ማያው ጆሮአችንም ማይሰማው ስንት አመፃ አለ እኮ። ደንቆሮ የሰማ ቀን ያብዳል ይባላል። ብናይ ብንሰማ የምናብድበት። ቅድም ከአውሮፓ አንዲት እህት እንዲያው አንዳንድ ጊዜ አውሮፓ መጥተህ ባስተማርከን ብዬ አስባለሁኝ አለች። ያው ምኞት አይከለከልም እና አልኳት። ግን ሳስበው እዚህ መጥተህ በማየት ብቻ የምታብድ ይመስለኛል። እዛ ሆነ ኃጢአቱን በመስማት ነው የምታውቀው። እዚህ መጥተህ ብታየው መንገድ ላይ እንኳን መራመድ አትችልም፣ ዞር ዞር ስትል የምታየው ነገር ብላለች። እና አይራቴ እስቲ እንግዲህ ይሁን መድኃኔዓለም ይማረን፣ እሱ በቸርነቱ ይማረን፣ ከፍርድ ከቁርጥ ፍርድ ያድነን፣ በሰማይ ሳይሆን በምድር ይቅጣን። እንደው ከቀጣንም በምድር ይሻላል። ለምን ገሃነመ እሳትን ንቀናታል፣ ገነትን ትተናታል። እና ተጸጸተ መባለው ለዚያ ነው። ኖህ አባታችን ከዚያ በኋላ 40 ቀን ሙሉ ዘነበ። ከዚያ እስከ 150ኛው ቀን ድረስ ፍጥረት ሁሉ ጨርሶ ጠፋ። ከዚያ መስኮቱን ከፈተ፣ ቁራን ላከው፣ አልተመለሰም። ለምን ቢባል በተራራዎቹ ራስ ላይ አንዳንድ የሚቀመስ ነገር ያን እየበላ ቀረ። የቁራ መልእክተኛ ተብሎ ቀረ። በዚያው የቁራ መልእክተኛ ይባላል። ኋላ ርግብን ላካት፣ ማረፊያ አጣ ተመልሳ መጣች። ሁለተኛ ላካት፣ ቆጽለ ዘይት ይዘ መጣች። ምን ስትል ነትገ ማየ አይህ ሐጸ ማየ አይህ ብላ አመጣችለት። ዳግም ሶስተኛ ላካት፣ በዚያው ቀረች። ከዚያ በኋላ አባታችን ኖህ መርከቡን በአራራት ተራራ ላይ አሳረፈ። ውሃው ጨርሶ እስኪጠፋ ድረስ ስንት ወር ወሰደ? 11 ወር ወሰደ። 12ኛውን ወር አሳልፎ በአዲስ ዓመት 600 ዓመት ሲሞላው ነበረ የመጣ የጥፋት ውሃ። በ601ኛ ዓመቱ ኖህ ከመርከብ ወጣ። 601 ዓመት ሆኖ ከዚህ በኋላ 350 ዓመት ኖሯል። በአጠቃላይ ዕድሜው 950 ዓመት ነው። ከዚያ በኋላ አባታችን ኖህ ላይ የሚተረኩ ሁለት ታሪኮች አሉ። ሰዓት ሄዶ ይሆን? አንደኛው አባታችን ኖህ ከዚያ እንደወጣ መስዋዕት ሰዋ። ከንጹህ ወገን መስዋዕት ሰውቶ ለእግዚአብሔር አቀረበ። እግዚአብሔር መዓዛውን አሸተተ። መዓዛውን አሸተተ ሲባል የሚጤሰውን ጢስ ይመስላል ሰው። መዓዛው ማለት የኖህ ንጽህና ነው። የመስዋዕቱ መዓዛ ማለት የአቤልና የአቤል የኖህ የአብርሃም የዳዊት መዓዛው የሚባል የሰውነታቸው ቅድስና፣ ፍቅራቸው፣ በጎነታቸው ነው። ከዚያ ጋር ተቀላቅሎ እንጂ እግዚአብሔር የሚጤሰው የእንስሳ ስብ አይደለም። እሱ አይደለም ለእግዚአብሔር መዓዛ ደስ የሚያሰኘው ልባቸው ነው። ከዚያ ምን አለው? ብዙ ተባዙ ብዙሁ ወተባዝሁ ወምልእዋ ለምድር አለው። ኖህ ምን አለ? ይሄ እንግዲህ ከዘፍጥረት 6 እስከ 10 ድረስ ያለ ታሪክ ነው። በዘፍጥረት 9 ላይ በትርጓሜ ኖህ እንዲህ አለ፣ ጌታ ሆይ የኔ ልጆችም አንተን መበደል ላይተው አንተም ተበቅለ ማጥፋት ላትተው ለምን ፍጥረት በእኛ አይበቃም? ይበቃል። እኛ ኑረን እንሙት ይበቃል ብሏል። አይ አላወቀም። አያችሁ፣ እግዝእትነ ማርያም እንድትመጣ አልተረዳም። መርከብ ስራ ሲለው አልተረዳውም ኑሮ ማለት ነው። አይ አይዞ ከዚህ በኋላ ዳግመኛ ምድርን በውሃ አላጠፋትም። ለዚያ ነው እሰይም ቀስቴ በውስተ ደመና አለው። የእመቤታችን ምልክት ዳግመኛ ገለጠለት። ደመና በዘሮ ጊዜ የቀስት ምልክት ደጋን አደርጋለሁ። ከመ ኢያማስና ለምድር ዳግመ በማየ አይህ፣ ምድርን ዳግመኛ በጥፋቷ አልደመስሳትም ብሎ ቃል ሰጠው። ያውም የእመቤታችን ምሳሌ ሆነ። ዛሬ አበው ሲያስተምሩ ሰምታችሁ ከሆነ መምህሮቻችን ሲያሳድጉን ቀስተ ደመና ስታዩ ደስታ ብቻ ሳይሆን ሐዘንም ይሰማችሁ። ቀስተ ደመናውን ሲያሳይ ብዙ ሰው ደስታ ይሰማዋል፣ ምሕረት ወረደ ይላል። እንደሱ አይደለም። ቀስተ ደመናውን ኪዳኔ ይዞኝ ነው እንጂ አሁንም እየበደላችሁ ነው አጠፋችሁ ነበረ ማለት ነው። እግረ መንገዱን ትናንት እንደተነጋገርነው እመቤታችን ለቅዱስ ጎርጎርዮስ እንዳለችው በአማላጅነቷ ነው ቆማችሁ ያላችሁ ተረዱ ሲለን ነው። ሁለተኛ ኖህ አባታችን ወይን ዘርቶ አድርሶ ያንን ጠጥቶ ሰከረ። ሰው ነውና ሰውነቱ ሊታወቅ አንድም ለሀተታ ለምስጢር ማናየው ሰክሮ ሲራቆት በድንኳን ውስጥ ከነአን አየው። ከነአን የማን ልጅ ነው? የካም። ለማን ነገረ? ሩጦ ሳቀ። ለአባቱም ተናገረ። አባቱም አይቶ ሳቀ። ሄዶ ለወንድሞቹ ተናገረ፣ ለሴምና ለያፌት። ደንግጠው ልብስ ይዘው በጀርባቸው ተሸፍነው ወደኋላ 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 ተራምደው እርቃኑን ሳያዩ ሸፈኑት። በነቃ ጊዜ የተደረገውን ነገር አወቀ። እንዴት አወቀ ቢሉ ነቢይ ነውና፣ አንድም የሰከረ ሰው ጨርሶ አይምሮን አይስትምና። ኋላ ካምና ከነአንን ረገመ፣ ሴምና ያፌትን መረቀ። ለሴም እግዚአብሔር በቤቱ ይደር አምላኩ ይባረክ አለ። ይህም አልቀረ በአብርሃም ድንኳን አደረ። ኋላም ከሴም ዘር ከእመቤታችን ተወለደ። ያፌትን ምን ብሎ መረቀው? ያኛውን ለይኅድር እግዚአብሔር ውስተ ቤቱ ለሴም እንዳለው ለያርህብ እግዚአብሔር ደወሎ ለያፌት አለ። ይኸው በምርቃቱ ዛሬ ያፌታውያን ዓለምን አንቀጥቅጠው ይገዛሉ እስከዚህ ድረስ። ያፌታውያን ናቸው እኮ የአውሮፓና የአሜሪካ ሰዎች ያፌታውያን ናቸው። እኛ ሴምና ካም ቅልቅል ነን።
ግን በአዲስ ኪዳን እንዲያውም እኮ አባ ጊዮርጊስ እመቤታችን ሲያመሰግናት የሴምን ምርቃት ብቻ ነው ብዙ መጻሕፍት የሚያነሱት። እሱ ግን ምን አለው? ቡራኬሁ ለሴም፣ የሴም ምርቃቱ አንቺ ነሽ። ወሰአሪተ መርገሙ ለካም፣ የካም መርገም የተሻረ በአንቺ ነው። ወለያፌት ሀብተ ቡራኬሁ በአቅም፣ ደግሞ መጠነኛ የሆነ ከሴም ዝቅ ያለ ምርቃት የተሰጠው ያፌት ለምን ምድራዊ ነገር ነው። ቢያውቅበት ኑሮ ግን እግዚአብሔር ግዛቱን አስፋለ ወደ ሰማይ ይሄድ ነበር። ቢያውቅበት ኑሮ ምርቃቱ። ሴም ካም ያፌት ምድሩን ወረሱ። ይኸውም ምሳሌ ነው። ኖህ የጌታ ምሳሌ፣ ወይን የፍቅር ምሳሌ፣ ከነዓንና ካም የአይሁድ ምሳሌ፣ ሴምና ያፌት የዮሴፍና የኒቆዲሞስ ምሳሌ። ጌታ የሰው ፍቅር ባሰከረው ጊዜ ስካር ተባለ። የፍቅሩን ጽናት ለመግለጥ ነው። ወይን የተባለ ፍቅር ነው። የሰው ፍቅር አገብሮት እርቃኑን በመስቀል ላይ ተሰቀለ። ከነዓንና ካም አይተው እንደሳቁ አይሁድም በጌታ እርቃን ዘበቱ። ሴምና ያፌት ሳያዩ በጀርባቸው ሄደው እንዳለበሱት ዮሴፍ ኒቆዲሞስ አክብረው ገንዘውታልና። አንድም ሴምና ያፌት የፀሐይና የጨረቃ ምሳሌ፣ እርቃኑን ላለማሳየት ፀሐይ ጸልመ ወወርኒ ብሩህ ተመሰለ ደመ እንዳለው መጽሐፍ ትንቢት ከመቀደመ። ስለዚህ ፀሐይና ጨረቃ የጌታን እርቃን ሸፈኑ። ኀፍረተ መስቀል መታገስ ያለው እሱ ነው። የአባታችን የኖህ በረከቱ ይደርብን። የእናታችን የአይከል የቅዱሳን በረከት ይደርብን። ከዚያ ወርዶ ቅዱስ ኤልያስ መጣ። ዛሬ ኤልያስ ባለው ወርዶ ወርዶ ከኖህ በኋላ በአብርሃም በይስሐቅ በያዕቆብ አድርጎ በሙሴ በአሮን በዳዊት በሶሎሞን አድርጎ እስራኤል ወደ ሁለት ከተከፈሉ በኋላ ኤልያስ መጣ። ቀናተኛው ነቢይ ለእግዚአብሔር የሚቀናው ዛሬ በኖረ ተብሎ ያስመኛል። አቤት አቤት አቤት! ቅጣት ቅጣት! ኤልያስ ቅዱስ ኤልያስ እግዚአብሔር መዘበቻ ሲሆን አይታችኋል። አነጋገሩ ተው አላቸው። በግፍ አስቡት። ናቡቴ በግፍ፣ ናቡቴ ስንት ሰው ነው? አረ እንዴት ዋላችሁ? ናቡቴ ስንት ሰው ነው? አንድ ሰው። አያችሁ፣ ለአንድ ሰው ፍትህ ኤልያስና ዮሐንስ አፈወርቅ ለአንድ ሰው ፍትህ ነፍሳቸውን አሳልፈው ሰጠው። ለአንድ ሰው መገፋት። ዛሬ አገር ምድሩ እየተገፋ የሚያዝን አገልጋይ አለ? ስንት የሚያዝን አለ? ኧረ ተውም ይላለን። ይሄን ስንናገር ታዲያ ተነስተው አንተ ምናምን ይሉ፣ አንተ ቸሩ መድኃኔዓለም እንዴት እንሆን? መጨረሻችን ምን ይሆን? እንዲሁ አንዳንድ ጊዜ እናት ወላጅ እናት ወላጅ አባት ልጃቸው በጣም ክፉ ሲሆንባቸው እንደው ብለው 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 አልሰማቸው ሲል አይ እንደው መጨረሻ ምን ይሆን ይላሉ። መጨረሻችን ምን ይሆን? ኤልያስ ሂዶ ምንድን ያለው? የናቡቴን ደም እንዳፈሰስከው ውሾች ደሙን እንደላሱት የእናንተም እንደሱ ይሆናል ብሎ አክዓብና ኤልዛቤልን አጸያፊ ይላታል አይደል መጽሐፍ። ኤልዛቤልን አጸያፊ ይላታል። ዛሬ አጸያፊ ሰዎች አሉ እንድታውቁት። አረ ሩቅ ምን አስኬደን፣ ትልቁ አጸያፊዎች እኛ አይደለን? በዚህ ምክንያት አባረሩት፣ አሳደዱት፣ ብዙ አሰቃዩት። ኋላ ደግሞ አያየና ቅዱስ ኤልያስ እግዚአብሔር የሚበደል አብልቶ አጠጥቶ አጥግቦ አይደለ? ስለዚህ የሰው ጥጋብ መብረድ አለበት። ምን አለ? ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ። ሰማይ እኔ ካላዘዝኩ በቀር ሕያው እግዚአብሔር ምስክሬ ነው፣ ዝናም ለዘር ጠል ለመከር እንዳትሰጥ ከልክያለሁ አለ። ቀጥ ማን ነው? ኤልያስ ነዋ ተናጋሪው። ደህና ዋላችሁ። እኔ ወንድሜም ባዘውም አይሰማኝ እንኳን ሰማዩ። ቀጥ አለ። 3 ዓመት ከመንፈቅ ኋላ ምን አለው? ሁር ፈለገ ኮራት፣ ወደ ኮራት ወንዝ ሂድ፣ በህየ ይሴስዩከ ቋዓት፣ ቁራ ልክልሃለሁ አለው። አስቡ፣ ምግብ ቢጠፋ ቢጠፋ በቤተ መንግስት አይጠፋም። በቤተ መንግስት እና ነቢያት ተደብቀው ያሉ የተረፉ ነቢያት መስዋዕት ሲሰው ይሄ የኤልያስ እያሉ ያስቀምጣሉ። በቤተ መንግስት ደግሞ ሲገኝ ከነቢያቱ ሲታጣ ቤተ መንግስት ቁራው ያመጣል። ምንድን ነው የሚለው? ጠዋት ጠዋት ህብስት፣ ማታ ማታ ስጋ ያመጣለታል። አፈጽባህ ፍናሰርክ ያለው እሱ ነው። እንዲህ ያመጣለታል። ከዚያ ምንጭ ይጠጣል። 3 ዓመት ከመንፈቅ እንዲሆነ መላእክት ዝናማትን የሚያዘንሙ ደመናትን የሚያሽከረክሩ መላእክት ስራ ፈቱ፣ ከሰሱት ከእግዚአብሔር ፊት። ኤልያስን ጠይቁት አላቸው። ቢጠይቁት አይሆንም አለ። አይሆንም። ለምን? ስለ እግዚአብሔር ቀንቶ ነው። ጨካኝ ነው አይደለም። ብዙ ኤልያስን ጨካኝ ይመስላቸዋል። ኤልያስ ርኅሩህ ነው። ርኅራኄውን እኛ እናውቀዋለን፣ ደርሶልናል። ረድኤቱን በረከቱን እናውቀዋለን። እና ኋላ መላእክት በስልጣናቸው ለማድረግ ደመናትን አዘዟቸው። ደመናይቱ ከውቅያኖስ ውሃ እጠልቃለሁ ብላ ስትሄድ ኤልያስ ዞር ቢል አያት። በአይነ መዓት ቢመለከታት ደመና ደንግጣ ተመልሳለች። ከመልአኩ ይልቅ ኤልያስ ስልጣኑ ከፍ ብሎ ታየ። ኋላ ግን እግዚአብሔርን መላእክት ቢያካሱት እግዚአብሔርም ደግሞ ለፍጥረቱ ይራራልና ምን አላቸው መላእክትን? እንኪያስ ፈሊጥ ልንገራችሁ፣ ቁራውን አስቀሩበት፣ ምንጩን አድርጉበት። ማለት ኤልያስንም ቀስ አድርጎ ነው። ለምን ቢባል ለእግዚአብሔርም ቀንቶ ደግሞ ትንሽ ጭካኔው ሳብ አለ። ብዙ ሰው አለቀ። በጣም ብዙ ሰው ከእስራኤል አለቀ። ከዚያ አንድ ቀን በጠዋት ህብስት ቢጠብቅ የለ፣ ማታ ቢጠብቅ የለ። 2 ቀን አየ። በሶስተኛው ቀን ቁራውን ቁራ እየቀማው ነው ወይስ ምንድን ነው ብሏል። ኋላ ምን አለ? ነገሩ ከእግዚአብሔር እንደሆነ በምንጩ ይታወቃል ብሎ ምንጯን ቢያት ደርቃለች። አሃ ጌታ ሆይ ምንድን ነው ነገሩ አለው። ሂር ሁድ ሁረ ሀገረ ሰራጵታ፣ ሂድ ወደ ሰራጵታ፣ በዚያ አንዲት ድሃ መበለት አለች፣ እሷ ትመግብሃለች አለው። ወደዚያ የላከው እንዲመገብ አይደለም። ለምን? የሆነ ነገር እንዲያይ እንዲሰማ ነው። ሰራጵታ ሲደርስ ያቺ ድሃ መበለት አንድ ብላቴና ያላት ባሏ የሞተባት አማቴ የሚባል ባል የነበራት ሞቶባት እንጨት ልትለቅም ወጥታ አገኛትና አንቺ ሴት አላት፣ አቤት፣ ውሃ ጠጭኝ አላት። ምን አለችው? በኤልያስ ዘመን ውሃ አለችው። ደግ ሰው ናት። ግን ለምን ቢባል በደረቅ አበሳ እርጥብ ይነዳል እንደሚባለው ዝናሙ መቅረቱ ክፉዎችን ብቻ ሳይሆን በጎዎችንም ገርፏቸዋል አብሮ። ኋላ ምን አለ? ለካም ስሜ ጠፍቷል እንደዚህ አለ ኤልያስ። ኋላ ምን አላት? እባክሽ ውሃ አምጪልኝ እንጎቻም ስሪልኛል። ጥቂት ዱቄትና ጥቂት ዘይት ነው ያለች፣ እሷን እኔም አንተም ደግናትና በልተነው እንሞታለን ስትለው ምን አላት? አይ ግድ የለም እግዚአብሔር ዝናም እስከሚያዘን በረከቱን እስኪሰጥ ድረስ ዱቄትሽ ከእንስራ ዘይትሽ ከማሰሮ አያልቅም። ነገር ግን አላት ከረሃቡ ጽናት፣ ቅድም ብያቸዋለሁ፣ 3 ቀን ምግብ አልበላም። ከረሃቡ ጽናት አስቀድመሽ ለእኔ እንጎቻ አድርጊልኝ ብሎ አላት። ሁለተኛም ስርዓት እያስተማራት ነው። ቀድሞ ለካህን ነው ተሰርቶ የሚሰጥ፣ ለነቢይ ለካህን ነው የሚሰጥ። ሰራችለት፣ ተመገበ። ኋላ ነቢዩ ከተስላስ ከፎቅ ነበረ ሲጸልይ የሚያድርና ልጇ ዮናስ ይባላል ወልደ አማቴ ሞተባት። ሄዳ ምን አለችው? አይ ቀድሞ ሰው ግን ምን አለች? ነቢየ እግዚአብሔር ሳይገባኝ ከኃጢአተኛይቱ ቤት ገብተህ የዋለ ኃጢአቴን በማታ ያደረ ኃጢአቴን በጠዋት ለእግዚአብሔር እያሳሰብክ ልጄን አስቀሰፍከው አለችው። ኋላ ምን አለ? እዚህ በኋላማ ማን ነቢየ እግዚአብሔር ይለኛል፣ ነብሰ ገዳይ ኤልያስ ልባል አይደለ በያምጩ ብሎ ወስዶ አይሰምከ ላዕለ ዛቲ መበለት፣ ለእኔ ደግላ ያደረገችልኝ ይህች መበለት ላይ ክፉ አድርገህባታል ጌታ ልጇን ገለሃል ብሎ ኤልያስ እየወደቀ እየተነሳ 7 ጊዜ ጸለይበት። ትንፋሽ ወደ ትንፋሹ ሲገባ ዮናስ ተነሳ። ኋላም ደቀ መዝሙር ሆኖታል፣ አገልግሎታል። ዮናስ የኤልያስ ደቀ መዝሙር ነው። እንዲህ አደረገ። ኋላ ግን ምን አለው እግዚአብሔር? ይበቃል ዘመኑ 3 ዓመት ከመንፈቅ ነው፣ ታዘንማለህ ትፈቅዳለህ አለው። ኤልያስ ተስማማ። ከዛ ሄደና ሊገናኘው ስል ማንን ያገኘዋል? አብድዩ። አብድዩ ማለት የአክዓብ 50 አለቃው ነው። ተገናኘውና ሰገደለት። ከዚያ በኋላ ምን አለው? ሂድና አክዓብን ጥራው ብሎ አለው። ነቢይ እግዚአብሔር አንተን ሲያስፈልግ ያልወጣው አቀበት ያልወረደው ቁልቁለት ያልሄደበት ፈፋ የለም፣ ሊያገኝ አልቻለም። አሁን ኤልያስ ተገኘ ብዬ ስነግረው አንተ የእግዚአብሔር መንፈስ ሚነሳ መንፈስ ቅዱስ ነጥቆ ወደ ሌላ ቢወስድህ ቢያጣህ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኝ የለምን አለው። ሕያው እግዚአብሔር ይመስክር አለው። ነቢያት በዚህ ይታመናሉ።
ስመ እግዚአብሔር ጠሩ ንቅንቅ የለም። እዚያቸው ቆሞ ጠብቆታል። አያይዞ ምን አለው? ውለታዬን ባታውቅልኝ ነው እንጂ ነቢያትን ኤልዛቤል ስትፈጅ 1000 ስትገድል 50ውን በአንድ ዋሻ 50ውን በአንድ ዋሻ ደብቄ መግቤ ያተረፍኳቸው እኮ እኔ ነኝ አለው። አይ አውቃለሁ፣ ግድ የለም ሂድ አለው። ጠርቶ አመጣው። አክዓብ ኤልያስን ሲያገኘው ምን አለው? አንተኑ ኤልያስ ዘትገፈትኦሙ ለእስራኤል አለው። እስራኤልን የምትገለባብጣቸው አለ። በረሃብ ዘመን ቀዩ ይጠቁራል፣ ጥቁሩ ይገረጣል፣ ወፍራሙ ይቀጥናል፣ ረጅሙ ያጥራል። አንድም አጭሩ ይረዝማል፣ ረጅሙ ያጥራል ቢጎብጥ፣ አጭሩ ይረዝማል። ወፍራም የነበረው ሲቀጥን ቁመት ሳይጨምር ምን መስሎ ይታያል? ረጅም መስሎ። ለዚያ ነው ምን አለው? አኮ አነ ዘገፈትኦሙ አላ አንተ ወቤተ አቡከ፣ የገለባበጥካቸውስ አንተና የአባት ቤት ናቸው። ለምን? በአሊምን ቤልን ያመለካችሁ። አያይዞ ምን አለው? በል የኤልዛቤል 450 ነቢያተ ሐሰት 400 ካህናተ ጣዖት ወይም ምራማተ ምንድነው? ካህናተ ምህራም ይላቸዋል። ምራማተ ጣዖት ይለዋል። ይሄ ዛፍ የሚያመልኩበትን አምጣቸው 850ውን እንወዳደር፣ መስዋዕትን ሰዋ ብሎ አለው። ጠርቶ አመጣቸው። ህዝቡ ተሰበሰቡ። የት? ቀርሜሎስ ተራራ። ለህዝቡ ነገራቸው። እንዲህ አላቸው፣ ለዚህ ዘመን ኃይለ ቃል ነው። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ፣ እስከ መቼ በሁለት በደል ታነክሳላችሁ? ሁለት በደል ያለው ለምንድን ነው? በአፋቸው እግዚአብሔርን በልባቸው በዓልን ያመልካሉ። ገብቷቸዋል። በደል በዚህ እግዚአብሔርን መሸንገል ጨርሶ ይካደው ይሻላል እኮ። አንድ በደል ነው፣ ሁለት በደል በቤተ መቅደስ የሚሰራ በደል ይላሉ። ሁለት በደል ነው። በስመ አማኝ የምንሰራው በደል በዚህ ዘመን በየአውደ ምሕረቱ የሚሰራው በደል ከባድ ነው። ኋላ ምን አላቸው? ለመ እግዚአብሔር አምላክ ኪያሁ አምልኩ ወለመ ቤል አምላክ ኪያሁ ትልዉ አላቸው። እግዚአብሔር አምላክ ነው ብትሉ አምልኩ፣ አይ እግዚአብሔርን አንፈልግም ብትሉ ቤልን ተከተሉ፣ ሁለት አትሁኑ ብሎ አላቸው። መስዋዕት እንሰዋ አሉ። መስዋዕት መጀመሪያ እነሱ እኛ መጀመሪያ ነግሁን እንፈልጋለን በጠዋት ብለው የሰባውን አርደው የጠራውን አወራርደው ያንን ጸፍጽፈው ረብርበው ስማነ ቤል ስማነ ዳጎን እያሉ ለወትሮ ሰይጣን እየመጣ ምልክት ያሳይላቸው ነበር። ትንሽ ክብሪት ጫር እንደማድረግ ምን ያቅተዋል? ክብሪት ጫር አድርጎ እንደመለኮስ ምልክት ያሳይላቸዋል። ያን ቀን በኤልያስ ያደረ መንፈስ ቅዱስ ከለከለው። በየት ይጠጋ? እስከ ሀየሎሙ ደም ይላል። በጦር ራሳቸውን እየወጉ ደማቸውን አፈሰሱለት። ኧረ የለም አልሰማቸዋል። ኤልያስ አንዳንድ ጊዜ እኮ ታወቃላችሁ አይደል? አንተ መድረኩን መዘበቻ ታደርገዋለህ ይላል። አንዳንድ ጊዜማ ያስፈልጋል እኮ አለው እኮ። ኤልያስ ዘበተባቸው አይደል? ምን ብሎ የእናንተ አምላክ እንጂ እንቅልፋም እኮ ነው፣ ይህን ጊዜ ተኝቶ ነው፣ ሆሮ አንቅህዎ እስቲ ሂዱ ቀስቅሱት ያለ። የእናንተ አምላክ እኮ ሰካራም ነው፣ ይህን የጠቱ ይላል። ሁሩ ጸውዕዎ ሂዱ እስቲ ጥሩት እያለ ዘበተባቸው። ኋላ እንከሰ ኮነክሙ በቃችሁ ወዲያ አለና ያንን ጠርጎ ወሰደና ጉድጓድ ቆፍሮ 4 ቻል ውሃ አስገቡ አላቸው። ድግሙ ሰልሱ አላቸው። ስንት ሆነ? 12 ቻል። ምስጢር ነው ለ12 ነገደ እስራኤል፣ ኋላ ለ12 ሐዋርያት። በዚያ ላይ እንጨቱን ውሃውን አስሞልቶ እንጨቱን ረበረበ፣ ድንጋዩን ጸፈጸፈ። ከዚያ ላይ ላሙን አርዶ አወራርዶ እነሱ ዳጎን ቤል ስማነ ብለው ነበር። እሱ ደግሞ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ፣ የአብርሃም የይስሐቅ ያዕቆብ አምላክ ስማኝ ብሎ አለ። ጥቂት አባቶቻችን ልሳን የምታክል አንዳንዶቹ ደግሞ የሰው መዳፍ የምታክል እሳት ከሰማይ ወርዳ ስጋውን በልታ ድንጋዩን፣ ድንጋዩን በልታ እንጨቱን፣ እንጨቱን በልታ ውሃውን፣ ውሃውን በልታ መሬቱን ስንዝር ያክል ላስ አድርገው ሄዳለች። ያን ጊዜ እዚያ ያለው ሰው በሙሉ እስራኤል ምን አሉ? እውነተኛ አምላክ እግዚአብሔር ነው፣ የኤልዛቤል ጣዖት አይረባንም ብሎ ህዝቡ ጮኸ። 850 እንሮጣለን ሲሉ ወዴት ወዴት ና እንጂ ኑ ያዘ አውርድልኝ ወረገዞሙ ይላል። እየወጋ እያስወጋ 850ን አስፈጅቷቸዋል። ደግ አደረገ። አዎ ያስፈልጋል። እንዲህ አድርገዋል። ኋላ ዝናብ ዘንሞላቸው የጥንቱ ሁሉ የ3 ዓመት የ4 ዓመት የዘሩት ሁሉ ደርሶላቸው ዕለቱን ተመግበው አድረዋል። ይኸው ምሳሌ ነው። ደመና ዘበአማን ደመና ባለው ተተርጉሟል። እንዲያውም ዮናስን ምን አለው? ልጄ እኔ ጸልይ ነኝ፣ አንተ ውቅያኖስን ተመልከታት አለ። ደመናዋን ተመልከታት ይለዋል። ኤልያስ ሲጸልይ ለልማዱ እግሩን አንገቱን ከእግሩ ውስጥ ከቶ ነው።
ይሄ ነው የእሱ ስርዓቱ። እንግዲህ አንዳንድ አበው የራሳቸው ስርዓት አላቸው፣ ምክንያት ያለው ስርዓት እና 6 ጊዜ እህ ይለዋል፣ ምንም የለም። እህ ይለዋል፣ ምንም የለም። በሰባተኛው አባቴ ትንሽ ነገር አየሁ አለው። ምንድን ነው አለው። የሰው መዳፍ የምታክል ደመና ከውቅያኖስ ጠልቃ ስትሄድ አየሁ አለው። ትንሽ ይመስልሃለች አለ። አባቶቻችን ምን ይላሉ? እመቤታችን ሲያዩዋት ሰው አይደል? ንጽህናዋ ቅድስናዋ ግን ከመላእክት በላይ ነው። ያቺ ደመና ሲያዩዋት የከረመ ዝናም አገር ነው የሚያጠፋ፣ ሽሹ፣ ቶሎ ወደ ቤቱ ግቡ ብሎ አላቸው። አክዓብ በሰረገላ ሲሮጥ ኤልያስ በእግሩ ቀድሞት ገባ። አስቡት፣ ሰረገላ እንግዲህ መኪና ማለት ነው። ለምን ኤልያስ ሰረገላ የነፋስ የብርሃን ሰረገላ እግሩ ላይ ነበረውና። እንዲህ ሆኖ ቅዱስ ኤልያስ ኋላ ይህንን ኤልዛቤል ስትሰማ ወያንተ ወይን የዚች ሀገር እንኖርባታለን፣ ነገ ሲነጋ ጣዖቶች እንዲህ ያድርጉብኝ አጠፋሃለሁ አለችው። ኤልያስ አዘነ። ጌታ ሆይ ከአባቶች አልበልጥምና እባክህ ውሰደኝ ብሎ ሲለው አይዞ ብቻህን አልቀረህም፣ ለጣዖት ያልሰገዱ 7000 ሰዎችን ያተርፌያለሁ አለው። ኋላ ምን አለው? ኤልዛቤል አንተን አትነካህም፣ እኔ ከነ ሕይወትህ አሳርግሃለሁ ብሎ አለው። ደክሞት ተኛ ዛፍ ጥላ ስር መልአኩ ቅዱስ ሚካኤል መጥቶ 3 ጊዜ ቀሰቀሰው። አይደለም ተነስ ብላ ይለዋል፣ ብላ ስተይ ይለዋል። በላ ጠጣ ተኛ። ድጋሚ ይቀሰቅሰዋል። ብላ ጠጣ ይለዋል። በላ ጠጣ ተኛ። ሶስተኛ ብላ እስከትጸግብ እስመ ሩቅ ፍኖትከ፣ ጎዳና ሩቅ ነውና በደንብ ብላ አለው። ለምን ኤልያስ ከዛ በኋላ ምግብ ተመግቦ አያውቅም። የመጨረሻው ምግብ ነው፣ ህብስተ መና ነው። ያውም መሶበ ወርቅ የእመቤታችን ህብስት የጌታ ምሳሌ ነው። 40 ቀን ገስግሷል። ከዚያ በኋላ ዮርዳኖስን ከፍሎ ለኤልሳ ጸጋውን ሰጥቶ በሰረገላ እሳት በዚህች ቀን አድርጓል። ኋላ ዳግመኛ በሐሳዊ መሲህ እስኪገደል ድረስ ይመጣል። እግዚአብሔር የነቢዩ የቅዱስ ኤልያስን በረከት ያሳድርብን። ከዚያ ከቅዱስ ኤልያስ 850 ዓመት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። ታኅሳስ 29 ቀን በስድስተኛው ቀን ቅዱስ ጳውሎስ ለገላትያ ሰው ሲጽፍላቸው በገላትያ 4:4 ላይ ገብረ በሕገ ኦሪት ይላል። በኦሪት ኦሪትን እየሰራት ሕግን እየፈጸመ አደገ። ለምን? ከመ ይሣየጦሙ ለእለ ውስተ ኦሪት፣ በኦሪት ያሉትን ገንዘብ ያደርጋቸው ዘንድ። ሕግን ባይፈጽም ኑሮ የሙሴን ሕግ ሻረ ብለው ምክንያት እንዳይፈጥሩ ጌታ ግዝረት ግን እንደ ሰው ልጅ በምላጭ አልተቆረጠም። ትናንት ስንክሳር ሰምታችኋል። አረጋዊ ዮሴፍ ገዛሪ፣ ብልህ፣ አዋቂ፣ ጠቢብ አመጣ። የ8 ቀን ሕፃን አስቡት እንግዲህ። ከዚያ ምን አለ? በደንብ አድርጋችሁ ያዙልኛል። እንደዚህ አይደለም የሚል ገዛሪ አይታችሁ ታውቃላችሁ። የሚገርዝ ያዙት። ለምን? ህመም ሲሰማው በጣም ሲንቀሳቀስ ሌላ አካሉ ይቆረጣል። ሰውነቱ ልል ስለሆነ እንኳን ምላጭ ምንም ነገር ቢያገኘው ከባድ ነው። አጥብቃችሁ ያዙልኝ አለ እና ሕፃኑ ቀና ብሎ አየው። ገራዥ ቆይ እስቲ ጥያቄ ልጠይቅህ አለው። እንግዲህ አስቡት የት ይግባ የ8 ቀን ሕፃን ሲያናግረው ምንድን ነው የምትጠይቀኝ አለው። መገረዙን ልፍቀድልህ ግን ደሜን ሳታፈስ የምትገርዘኝ ከሆነ ነው አለው። ተፈጥሮ ሕግ ወጣህብኝ እኮ ምላጭ አሳርፌብህ ሳልቆርጥህ ደም ሳይደማ እንዴት ብሎ አለው። አይ እንደሱም አይሆንም አለው። በጣም ተገረመ። ኋላ በተደሞ ሲያየው ምን አለው? እንግዲህ ሁለት ምርጫ ልስጥህ ወይ፣ ምክንያቱም ደም የሚፈስ ለአዳም እና ለልጆቹ ቤዛ ሆኜ በቀራንዮ ነው፣ አሁን አይፈስም አለው። ሁለት ምርጫ፣ ደሜን ሳታፈስ ትገርዘኛለህ ወይስ በአባቴ ኪነ ጥበብ ላድርገው አለ። ምን ልትለኝ ፈልገህ ነው? አይ ለአባቶች በስጋ አባቶች ለሆኑት እንደተሰጠው የስጋ አባቶች የምትላቸው እነማን ናቸው አለው። አብርሃም፣ ይስሐቅ፣ ያዕቆብ አለው። እንዴት ላድርግ አለው። ኧረ እንደ ኪነ ጥበብህ አለው። ቀና ብሎ እንደ ሕገ ሰብ ምን አለ? አባት ሆይ ለአብርሃም ለይስሐቅ ለያዕቆብ ያደረግከውን በኪነ ጥበብህ ለእኔ ለልጅህ አድርግ አለ። በዚያው በረቂቅ ስልጣን ተገርዞ ተገኘ ደም ሳይፈስ። ይህንን አደነቀ። ኋላ ምላጩ በእጁ ይዞት የነበረው ውሃ ሆኖ ፈሰሰበት። ሰገደ። ምን አለ? አንተ ቡሩኩ ወቅዱሱ ወልዱ ለእግዚአብሔር ሕያው፣ ያው እግዚአብሔር በኩር የተባልክ አንድያ ልጁ አንተ ነህ የእስራኤል መድኃኒት ብሎ ሰግዶለት ሂዷል። ዛሬ ዕለተ ግዝረት ይባላል። እግዚአብሔር መድኃኒታችን በረከቱን ምሕረቱን ያሳድርብን። የመጨረሻው ቅዱስ ባስሌዎስ ነው። ከታሪክ ነው የመጨረሻው ያልኩ እንጂ ሌሎች በዓላትም አሉ። ባስሌዎስ ዘቂሳርያ ስዕል አስለን አመተን ነበረ። በጣም ሰፊ ስለሆነ የት ላይ እንዘርጋው ቦታ አጠን ነው እንጂ ተስሎ መጥቷል። በጣም ግሩም የሆነ ስዕል ቅዱስ ኤፍሬም እና ቅዱስ ባስሌዎስ አንድ ላይ ሆነው የተሳሉበት ጥሩ ስዕል ወንድማችን አለማየሁ ስሏ መጥቷል። በጣም በስንፍናው ቢያዘገይብንም ግን መቼ ስለ ዕለቱ እንዲደርስ ብለን ደርሷል። ለዛሬ ስዕሉን እንግዲህ እዚህ ነው የሚሆን፣ እኔ ቤት ነው የሚሆን፣ ከዋናው ጉባኤ ቤት እዚያ ትርጓሜ ቤቱ ነው የሚሆን፣ እግዚአብሔር ያውቃል። እንግዲህ እስከማወስን ድረስ ግን እኔ ቤት ነው የሚቀመጠው። እዚህ ግን ቦታ የለንም። እንደምናየው እንደምታውቁት አዳራሹ ሞልቷል። ጠባብ ስለሆነ ነው እንጂ ያለው ስዕል እንኳ 20ም አይሞላም። ግን ያው አዳራሿ እንደምታውቋት ጠባብ ናት። እናስፋም እንዳንል ብዙ ቦታ የለንም። ወደኋላ ወደዚህ ትንሽ ቦታ አለው መሰለኝ። ግን እስቲ እሱ ወደፊት የሚታሰብበት ይሆናል። ለሁሉም ቅዱስ ባስልዮስን በስዕል ልናሳያችሁ፣ ምክንያቱም እስካሁን ድረስ ስለ ቅዱስ ባስልዮስ ያሉ ስዕሎች ብዙዎቹ ኢንተርኔት ላይ የምታዩቸው የምስራቅ ኦርቶዶክሶች የሳሉት ነውና በእውነቱ እስቲ ናና እዚህ ዘርጋውና ለሁለቱ ናችሁ ትምህርት 5 ደቂቃ ላይ ቀረችኝ፣ ዘርግታችሁ ሰው እያየ እሱን ይማር። ዛሬ መቼስ በዕለቱ አስለን አመት ነው ሳይታይ መቅረት የለበት። ለሁለት ነው አንድ ሰው አብራችሁ በዚህ በኩል ነው፣ በዚህ በኩል ናችሁ። ይሄን ፍህሙን ወዲህ ወደ እኔ ጀርባ አድርጉትና እኔ እስከዛው ድረስ እነሱ ከሚዘረጉ ትምህርቱን ስሙ። ቅዱስ ባስልዮስ ዘቂሳርያ በቤተክርስቲያናችን በአራተኛው ክፍለ ዘመን የነበረ በቤተክርስቲያን ሁሉ የተለየ ስም አላቸው። ለምሳሌ ዮሐንስ አፈወርቅ ይባላል። ቅዱስ ኤፍሬም አፈ በረከት ይባላል። ቅዱስ ባስልዮስ አምደ ቤተ ክርስቲያን ይባላል። እንደዚህ ብሎ ስም ያወጣለት የእግዚአብሔር መልአክ ነው። ለማን ነግሮታል? እንዲህ ብሎ ለቅዱስ ኤፍሬም ሶርያዊ። ስንክሳር ላይ ትናንት አይታችሁት ከሆነ ያውላችሁ አይናችሁን ወደ ስዕል አድርጋችሁ እዝነ ልቦናችሁ ግን ወደ እኔ መሆን ይችላል። እያዳመጣችሁ ለምን ካልነገርኳችሁ ስዕል በማየት ብቻ ልትረዱት አትችሉም። እንደዚህ የምትመለከት እሺ ሆኑ ከተመቸሽ እና ስለ ቅዱሱ ሊቅ መጽሐፈ ስንክሳር ምንድን ያለ ከገድሉ ከታምራቱ እንዲያውም ከገድሉ አይደለም ገድሉን ሳይናገር ከስፋቱ ከብዛቱ የተነሳ ምንድን ያለው ሰባት ታምራቱን ብቻ እንንገራችሁ ብሎ ሰባት ታምራትን የተነገረው ሰባት ተአምራቱን እንንገራችሁ። አሁን እዚህ የምትመለከቱት ስዕል ቅዱስ ባስልዮስ ዘቂሳርያ ማለት ይሄ ነው። በቤተክርስቲያን ትርጓሜ ውዳሴ ማርያም መቅድሙ ላይ ያለው ታሪክ ነው ይሄ። ቅዱስ ባስልዮስ ዘቂሳርያ እዚህ ታያላችሁ። አጸዱ አለ፣ ቤተክርስቲያን አለ፣ አትሮንስ ዘርግቷል። የወርቅ ካባ ላንቃ ለብሷል፣ አክሊል አድርጓል። ምዕመናን ምዕመናት ተቀምጠው ይማራሉ። ሶርያዊ ቅዱስ ኤፍሬም በአጸዱ ቆሞ ይጸልያል። ቅዱስ ባስልዮስ ዘቂሳርያ ከታሪኩ ከሚጠቀሱት አንዱ ቅዱስ ኤፍሬም ሶርያዊ የሰለስቱ ምዕት ጉባኤ ሲደረግ ቅዱስ ባስልዮስ ሰለስቱ ምዕት መካከል አንዱ ነው። በዚህ ዘመን ብዙ የሚያወሩ ሰዎች አሉ፣ የፈረንጅ ታሪክ እያመጡ እሱን ተውትና ከሰለስቱ ምዕት አንዱ ነው። በአካል ግን አላዩትም። ለምን ቢባል በመንፈስ በረቂቅ ስልጣን እየመጣ ይሳተፍ ነበረ። መጀመሪያ ሲጀመር ግን አልታየም። ለምን? ደዌ ጸንቶበት ኑሮ። ኋላ ግን በረቂቅ ስልጣን መጥቶ ተሳትፎ ከሰለስቱ ምዕት ተቆጥሯል። ቅዱስ ኤፍሬም ሶርያዊ ከጉባኤ ሲመለስ ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተመለከተ። የብርሃን ምሰሶ ተመለከተ። እዚህ በዳር የምትመለከቱት ይሄ እሱ ነው። ከቅዱስ ባስልዮስ በቀኙ ያን የብርሃን ምሰሶ ተመልክቶ ደንግጦ ተነሳ። በራእይ ነው ያየው። ምን አለ? ህልሙን የገለጥክ ትርጓሜውን ግለጥልኝ ብሎ ጸለየ። መልአኩ መጥቶ ምን አለው? ይህ ያየው የብርሃን ምሰሶ የቤተ ክርስቲያን ምሰሶ የተባለ ቅዱስ ባስልዮስ ነው አለው። የቂሳርያው ነው አለው። በጣም ገረመው። ሰው የዚህን ያህል ማዕረግ ሊደርስ በእውነት ይቻለዋልን ብሎ አደነቀ። ኋላ መምህሩን ቅዱስ ያዕቆብ ዘንጽቢንን ንጽቢን ሶርያ አድርሶ ተሰናበተው። መርቀኝ ብሎ መርቆት ሄደ። ሲሄድም ስለነዚህ ምክንያቶች ይሄዳል። አንደኛ ህልሙስ ትርጉሙስ ከእግዚአብሔር ይሆንን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ለመመርመር። ሁለተኛ እንዲህ ካለ ደግ ሰው ጋር ቢገናኙት ምስጢር ይገለጣል ብሎ፣ ሶስተኛ እባረካለሁ ብሎ ሄደ። ሲሄድ ግን እንዳሰበው ነው አላገኘውም። እዚህ ስዕሉ ላይ የምታዩት ለዛ ነው። ቅዱሳን ጌጥ አይወዱም። ቅዱስ ኤፍሬም ሲደርስ ግን ቅዱስ ባስልዮስ በቂሳሪያ ባለችው እቺ ቤተክርስቲያን ተርታ ቤተክርስቲያን እንዳትመስላችሁ። እቺ ቤተክርስቲያን በዘመነ ሰማዕታት ያላቃጠሏት ብቸኛዋ የቂሳሪያ ቤተክርስቲያን እቺ ናት። ለምን ቢባል በስልጣኑ ይዟት፣ ኋላም እንደገና መናፍቃን በጉልበት ወሰዷት። ቅዱስ ባስልዮስ በትምህርተ መስቀል አማትቦባት ሄደ። ማን ይክፈታት? እሱ ካልመጣ አትከፈትም። እቺ ቤተክርስቲያን እሱ የሚያገለግልባት የነበረች ቤተክርስቲያን ሊቀ ጳጳስ ነው፣ ሰፊ ነው ሀገረ ስብከቱ፣ ግን እንደዚያ ነበረ።
ከዚያ ወጥቶ ሲደርስ የወርቅ ካባ ላንቃ ለብሶ፣ የወርቅ አክሊል ደፍቶ፣ የወርቅ መስቀል ይዞ፣ የወርቅ መነሳንስ ይዞ፣ የወርቅ አትሮንስ ዘርግቶ፣ የወርቅ ወንጌል ይዞ ሲሰብክ አገኘው። ወታዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ አለ። ለመንፈስ ቅዱስ ሁለት ግብር አለውን? ለምን ትዕቢት ጌጽ ምድራዊ ጌጽ ባለበት ቦታ ጥበብ አታድርም። እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን ያለው የመንፈስ ቅዱስ እንዲህ ወርቅ ወዳጅ ከሆነ እንዴት የቤተክርስቲያን ምሰሶ መሆን ቻለ ብሏል። ግን ቅዱስ ባስልዮስ እንዲህ አጊጦ የለበሰ ስለ ወንጌል ክብር ብቻ ነው። አንድ ሁለተኛ ውዳሴ ከንቱ ለማራቅ ለምን በውስጡ ሰቅ ማቅ ይለብስ ነበረ። ሰዎች ጌጠኛ ነው ብሎ እንዲንቁት እንዳያከብሩት እንዲያደርግ ነበረ። ቅዱስ ኤፍሬም ግን በአጸደ ቤተ እግዚአብሔር ቆሞ ሲጸልይ በዚያ ማዶ እንደምትመለከቱት ቅዱስ ባስልዮስ እያስተማረ አራት ምልክት ያሳየዋል። የመጀመሪያው ከላይ ርግብ ትታያቸዋለች አይደለም? በራሱ ላይ ስትቀመጥ አየ። ምን ሲለው ነው? መንፈስ ቅዱስ የመላበት ነው ሲለው ነው። ሁለተኛ ተዋሃሲያን በረቂቅ ነው የተሳሉ። አይታችኋቸው ከሆነ በረቂቅ ጥቁር ጥቁር ነገር ይታያቸዋል። አካሉ ሲጠጉ ከከዊነ እሳት ማዕረግ ደርሷልና እርር ኩምትር እያሉ ሲወድቁ አያቸው። ከአስረኛ የመጨረሻው ማዕረግ ደርሷል ሲለው ነው። ሶስተኛ አይታችሁ ከሆነ ከምዕመናን ራስ ላይ እንደ እሳት ነገር ይታያቸዋል አይደለም? የሚያስተምረው ትምህርት እየሄደ እንደ እሳት በአምሳለ እሳት እየሄደ ሲዋሃዳቸው ተመለከተ ምዕመናንን። ይህን ሁሉ አይቶ እያደነቀ እጹብ እጹብ እያለ ለመጸለይ ብሎ በአጸደ ቤተ እግዚአብሔር ሲቆም ከደቀ መዛሙርቱና አባ ወግሪስን ጠርቶ ሂዱና ያንን ሰውዬ ኤፍሬም ሶርያዊ ኤፍሬም ለባህዊ ብላችሁ ጥሩት አላቸው። ሄደው ኤፍሬም ሶርያዊ ኤፍሬም ለባህዊ ብለው ጠሩት። አገሬን አያውቅ ስሜን አይጠይቅ ስሜን ከነ አገሬ አመሌን ከነ ግብሬ አስተባብሮ ይጥራኝን እያለ አራት ምልክት አየ አይደለም? ሀገሩንም እሱንም በመንፈስ ቅዱስ አወቀበት። ከዛ ሄዶ ሰገደለት። ሲጨዋወቱ ቅዱስ ባስልዮስ ቋንቋው ጽር ነው፣ የግሪክ ነው፣ ዮናኒ ነው። ቅዱስ ኤፍሬም ሱርስት ነው፣ የሶሪያ ነው። በዚህ መካከል ቅዱስ ባስልዮስ ከፍጹምነት ማዕረግ ስለደረሰ ይሰማዋል። በምንም ቋንቋ ቢናገር ይሰማዋል። ግን ያልሰማ መስሎ አስተርጓሚውን ምን አለ ይለዋል። ቅዱስ ኤፍሬም ተረዳ እንዳወቀ። አባቴ አለው፣ አቤት፣ ቋንቋ ይገለጽለት ለጸልይልኝ አለው። ቅዱስ ባስልዮስ ምን አለ? ኧረ ልጄ በእኔ አቅም ምን ይሆናል? አብረን እንጸልይ እስቲ፣ ያንተ ለእኔ የኔ ላንተ እንዲገለጥ ስለ ትሕትና ጸለየው። ለቅዱስ ኤፍሬም ተገለጠለት። ባስልዮስ ግን ወትሮን ያውቀው ነበረ። ከዚያ አያይዞ አንድ አሁን በዚህ ዘመን ቅዱስ ባስልዮስን ብናገኘው ምንድን ነው የምንል? እባክህ እንግሊዝኛ እንዲገለጥልኝ። ዛሬ አንድ የዙም ስብሰባ ነበረና ስብሰባው በእንግሊዝኛ ነው። እንዴት ነው በእንግሊዝኛ ይሁን እንግዳ ስላለ ፈረንጅ እንግዳ ብለዋል። ጥሩ ነው ተናገሩ፣ እኔ ግን በአማርኛ ነው የማወራ፣ አጓጉል አይሆንም። እኔ ስናገር ትተረጉሙለታላችሁ። ጥሩ እኮ አቅምን ማወቅ ጥሩ ነው። አያችሁ፣ አንዳንዱን ቋንቋ እንሰማዋለን፣ መናገሩ ግን ያን ያህል አይደለንም። በእውነቱ እግዚአብሔር በሚያውቀው እና እንደዚያ ብሎ የሚለምን ይበዛል መሰለኝ እንግሊዝኛ የምትፈልጉ እና ለሁሉም ቅዱስ ባስልዮስ እንደዚህ አለ። ኋላ በማግስቱ ሊሄድ ሲል አይ ልጄ ልትሄድን መጥቶሃል፣ መንፈስ ቅዱስ እኮ ራእይ ያሳየህ ከኔ ዘንድ ስራ ስላለን ብሎ ዲቁና ሾሞ አስተምራለሁ። ኋላ ቆይቶ ቅስና ሾሞ ተክሪት በምትባል ሀገር ላይ መጨረሻውን ኤጲስቆጶስነት ሾሞታል። አምስት ወንድማማቾች ነበሩ። አምስቱም ቅዱሳን ናቸው። ቅዱስ ጴጥሮስን በስብስጥያ ሴባስቲ በምትባለው ሀገር፣ ቅዱስ ጎርጎርዮስን በኑሲስ የሾማቸው እሱ ነው። ጎርጎርዮስ ዘኑሲስ አሁን ጥር 21 እናከብረዋለን። በጣም ደገኛ ሰው ነው። የሚገርማችሁ ነገር ወንድሙን አስተምሮ ቅዱስ ጎርጎርዮስን ማለት ነው ባስልዮስ ትልቁ ወደ የት ላከው? ኑሲስ። ኑሲስ ማለት ክርስቲያን የለም፣ 11 ክርስቲያን ብቻ ነው ያለ። አባቴ ክርስቲያን የሌለበት ሀገር የምትልከኝ ለምንድን ነው አለው። አስተምረህ ክርስቲያን አድርጋቸዋ፣ አስተምረህ ተሾምባቸው። ምን ይባላል? ይሄ ሰርተህ ብላ ይባላል አይደል? እንጂ ባመነ ላይ እየተሾምክ መቀለድ የለም። እኛ እኮ ያላመነ ሰው ላይ እኮ መለፈልፍ እና ቅዱስ ጴጥሮስ የስብስጥያውን ደግሞ ሚስት አለችው። የሚገርመው ነገር የትንሹ ትንሽ ነው። ሶስተኛው ጴጥሮስ ይባላል። ሚስት አለችው፣ ግን እንደ ዲሜጥሮስ በድንግልና ነው የሚኖር። ህዝቡ ሲያሙ ቅዱስ ባስልዮስ አዘነ። አይ ህዝቡ ለምን ይጎዳሉ አለና ሄዶ ወንድሙን ወንድሜ ክብርን ልገልጥብህ ነኝ ቻል እንግዲህ አለው። ሄደና ልጆች አትጎዱ፣ በድንግልና እኮ ነው የሚኖራችሁ፣ እንዴት ሊቻል ይቻላል?
ወንድና ሴት አንድ አልጋ ላይ ተኝተው ብለው አሉት። ልጆች እውነቱን ትረዱ ዘንድ እኔ የማየው እንድታዩ እንጸልይ አላቸው። ጸሎት አድርሶ ዓይናቸው ቢገለጥላቸው መልአኩ መጥቶ ባልና ሚስቱን ቅዱስ ጴጥሮስ ጳጳሱና በድንግልና የምትኖረው ሚስቱን ክንፉን ጋርዷቸው አዩ። ይቅርታ ጠይቀው ሰግደዋል። መጠቅለል ትችላላችሁ። ከዚህ በኋላም ብዙ ታምራት ድንቅ ድንቅ ስራ ሰርቷል። ድንቅ ድንቅ ስራ ሰርቷል። ወደዚህ ሆኖ መጠቅለል ማየት ደግሞ ያስትፈልጋላችሁ። ሲጠቀለል ምኑን ታዩታላችሁ? ቅዱስ ባስልዮስ ከሰራቸው ስራዎች ሁሉ አንደኛው መስከረም የተረክነው ታስታውሱ እንደሆነ አንድ ሰው ለሰይጣን ደብዳቤ ጽፎ ሰጠው። አስቡት፣ ከሲኦል ከአጋንንት ደብዳቤ መቀማት ለማን ይቻለዋል? 40 ቀን አልቅሶ 40 ቀን ጸልዮ ከዲያብሎስ እምደ ሰይጣን አንገፈ ወፄዎ ገብረ ያለው እሱ ነው። አንድ በጣም አስደናቂ ነው። ሌላኛው የዚያች ሴት ነገር ነው። ትናንት የጠቀስነው አስተካክለ ጠቅልሎ ወስደው ስለሆነ ትናንት አርኬውን ያዛችሁት በቃል ሶስት አልነበሩ ሰላም እብል ብሴ ሀዳፈ አይደለም። ሀዳፊ ምን ማለት ነው? አንድም ቀዛፊ፣ አንድም አጥቦ የሚያጸዳ የሚያሻግር የሚያጸዳ፣ አንድም መምህር ማለት ነው። ሀዳፊ ነፍስ ሲለው ጌታ ምንድን ነው የሚለው? የነፍሳችን መምህር ማለት ነው። ብሴ ሀዳፍ አለው መምህር ሲለው ነው። አንድ ሁለተኛ ቀዛፊ ማለት ነው፣ ምዕመናንን ቀዝፎ የሚያሻግር ከክደት ወደ ሃይማኖት። ሶስተኛ ትግሬ ሀድፍዮ ይላሉ መተርጉማን አይደል? ምን አድርጌው ማለት ነው? ጠረጊው በደንብ አጽደሽ መወልወል አለ። መስታወት ከታጠበ ወይ ዕቃ ከታጠበ በኋላ ይወለወላል በደንብ ጥርት እንዲል ማለት ነው። አዎ እሱም ንስሐ ሰጥቶ ስርየት የማድረጉ ምሳሌ ነው። ዘየአምር ምሳሌ አለ ምስጢር የሚረዳ ወስዋሬ ነገር ዘተረፈ 81 መጻሕፍት ተርጉሟል ይላሉ አባቶቻችን ቅዱስ ባስልዮስ። ስለታቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውያ መጽሐፈ ወድረ ሞቱ ሰአደ ዘተርፈ አለ። ያቺ ሴት መታ በክርታስ ሙሉ እንደዚህ ስንክሳር አስመስላ አንዳንድ ጊዜ እኮ በዚህ ትመሰገናለች፣ እንደው በዚህ ደግሞ ምኑ ብትሰራው ነው ስንክሳር የሞላላት ያሰኛል። እውነት ግን ኃጢአታችንን ብንጽፈው የወሩ እኮ ራሱ ስንክሳር ይሞላል። ስለማንጽፈው እኮ ነው። ጻፉት እስቲ ለካህን ይኸው ሶም ለልጆቹ ይንገሯቸው። ቀጥ ብለህ በየቀኑ ጻፈው። ኋላ ግን ወረቀቱን ወስደህ መስጠት አይደለም፣ እያየህ እንዳትረሳው ለካህን መንገር። በቃል ነው የሚነገር፣ በጽሁፍ አይሰጥም። በቃል ነው የምትናገር። በጽሁፍማ ማምለጫ ነው። ልክ ሴት ወደድኩ የሚል አንዳንድ አፋራም ወጣት መጠየቅ ሲያፍር ጻፍጻፍ አድርጎ ደብዳቤውን ሰጥቷት እንደሚሄዱ ማለት ነው። እሱ አይሆንም። እያፈርክ መናገር አለብህ፣ መናገር አለብህ፣ ግድ ነው። እና መታ እኔ እኮ እምነቷ በዚህም ድፍረት ይመስላል። ይህን ሁሉ ኃጢአት ሰርታ ንስሐ ስጠኝ ማለት ትታ ዝም ብለህ ይቅር በለኝ። ግን ደግሞ እምነቷ ለምን ባስልዮስ ማን እንደሆነ ታውቃለች። ሄዳ አባት ሆይ አቤት፣ ኃጢአትሽ ይሰረይልሽ በለኝ ይደምሰስልሽ በለኝ አለችው። ልጄ እንደ እምነትሽ ይሁንልሽ ይደምሰስልሽ አላት። ደስ እንዲላት ከተጻፈው ቀለሙ ራሱ እንደ ውሃ ተጠርጎ ወድቆ ብራናው ነጭ ሆነ። መሀል ላይ ግን ዘእጽብት ለነጊርም ለገቢርም የሚላት ቀርታለች። ሊሰሯትም የምታስጨንቅ ደግሞ ሊናዘዟትም የምታስፈራ። አባቴ ሳስበው ጭንቅ ጭንቅ የሚለኝን ዋናውን ኃጢአቴን ተውክብኝሳ አለችው። ልጄ እሷንማ ስላልቻልኳት እኮ ነው፣ አውቆ እኮ ነው ያተረፍባት። እኔ እችን አልችላትም። ማን ነው የሚችል? ኤፍሬም የሚባል ቅዱስ ሰው በዛ አለ፣ ወደ እሱ ሂጂ። ለምን የሚባል ውዳሴ ከንቱ ጠፋለት። ለምን ሰውን 100 ቀን አብልታችሁት በ101ኛው ቀን የለኝ የምትሉት ነው የሚላችሁ አይደል? እውነቴን እኮ ነው። በብዙ ተረድቼዋለሁ። እንዲያውም አንዳንዱ ሰው ቁጭ አድርገህ ስታስተምረው ስታስተምረው ኖረ ኋላ የሌላ ሰባኪ ትምህርት ይሰማል። ለካ ይሄ ልጅ አይችልም ይላል። እንደዛም ይላል። በነገራችሁ ላይ እንደውም አንዱ ምንድን ነው እንዴት አድርጌ ነው የዚህን ሰው ትምህርት ሳዳምጠው የቆየው ይላል አይደል? እውነት ለመናገር እኮ እንዲያውም ቅድም አንድ ሰው ጋር እያወራሁ ነበር። አውቃለሁ የምናገረው ነገር በጣም መራራ እንደሆነ ታውቃላችሁ። ትናንትም ነግሬያችኋለሁ። እኔ ላካችሁ አልችልም፣ እኔ ላሻችሁ አልችልም። ብቸኛው የምችለው ነገር መቆንጠጥ ነው። ማከክ ስለማልችል አይደለም፣ የሚቆነጥጥ ስለሌለ ነው። ገብቷችኋል? የጠፋውን ነው የሚሆን የበዛውን ሳይሆን። ለዛ ነው። እና ሄደች።
ሩቅ ነው መንገዱ። ደክማ ወዟን አንጠፍጥፋ ንስሐ እኮ ነው፣ ፈሊጥ ነው። ንስሐ እየሰጣት ነው። ውዳሴ ከንቱ እያረቀ ከሱ ሄደ አባቴ ይሰረይልሽ በለኝ አለች። አይ ልጅ እኔ አልችል አላት። ኤፍሬም እኮ ይችላል ግን አልችልም አላት። እንዴ እሱ ነው የሚችል ብሎኝ አውቆ እኮ ነው፣ ትትና ነው። በይ ሂጂ እሱ ነው አሁን የሚያሰረይልሽ አላት። እሺ አለች። ግን አላት ስትሄጂ በሕይወት አታገኘው፣ ግን ሳትጠራጠር የስጋው ላይ ጣይው አላት። ተመልሳ ባጎበር አድርገው እየዘመሩ ሊቀብሩ ሲሉ ደረሰች። አባቴ ይቅር በለኝ ብላ ስጋው ላይ ብታኖረው ተደምስሶላታል። ለዚያ ነው ወድኅረ ሞቱ አሐደ ዘተርፈ ያለው ይህ ነው። የካህናት ስልጣን በዚህ ታውቋል። በሕይወትም በሞትም ስልጣናቸው እንደማይለወጥ በዚህ ታውቋል። ሌላም ብዙ ድንቅ ድንቅ ታምራት ሰርቷል። አንዲት ብቻ እናክላለን። ሊያርፍ ቅዱስ ባስልዮስ ዕለቱ ነው። ማታ ሊያርፍ ጠዋት ከጎረቤቱ ያን ሁሉ የቂሳሪያ ሰው ሲያሳምን አንድ ጠንቋይ እምቢ ብሎት ቀርቷል። ለምን? ጠንቋዩ ሰይጣን የፈለገውን ስለሚያደርግለት እምቢ አለ። ኋላ ይሄን ሰው ሳላሳምነውማ መሞት የለብኝም ብሎ ጠራውና አንተ አለው፣ አቤት። እኔ መቼ ነው መሞት አለው። አስቡት። እኔ አንዳንዴ እኮ የሰይጣን ወዳጅነት እስከዚህ ድረስ ያደርጋል እኮ አያችሁ፣ በሰማይ አይጠቅምም እንጂ። ምን አለው? ዛሬ ፍና ሰርክ፣ በሰርክ ሰዓት ነፍስ ከስጋ ትለየች አለው። ጥንቅቅ አድርጎ ነው የነገረው ከነ ሰዓቱ። እንደሚነግረው ግን ቅዱስ ባስልዮስ ያውቃል። ስማኝ እንጂ አለው፣ አቤት። አሁን ይህን ማን እንደነገር አውቃለሁ፣ ግን እስከ ነገ ድረስ በሕይወት ብኖር በክርስቶስ ታምናለህ? ይህን የነገርህን ጠላትን ትክደዋለህ አለው። አይደረግም እንጂ አዎ አለው። ነው ሂድ እንግዲያው ማታ ተመልሰን አለው። ሄደ። ቅዱስ ባስልዮስ ጌታ ለመነው። ጌታ መጣ። ወዳጄ ምን ፈልገህ? እድሜ ጨምረኝ። ስንት ልጨምርልህ? ኧረ 3 ቀን ይበቃኛል። 3 ቀን። ለምን 3 ቀን ለመነ? ለማስተማር ደግሞ በቀሪዎቹ ቀናት ጨምሬልሃለሁ ያለው ጌታችን። ማታ መጣ። አፋፉን ሲያየው አፋፉን ሲያየው መሸ፣ ነጋ። አምጥቶ የጥንቆላ መጻሕፍት በሙሉ በሳት እዚያው ላይ ሰግዶ ተምሮ እሱን አጥምቆት ኋላ ቀብሩ ላይ አብረው እያዘኑ እያለቀሱ ከቀበሩት መካከል ይሄ ጠንቋይ የነበረው ሰው ነው። ቅዱስ ባስልዮስ የቤተክርስቲያን ምሰሶ ነው። የሊቃውንት ሁሉ አለቃ ነው። ርዕሰ ሊቃውንት ከሚባሉ አባቶች አንዱ ቅዱስ ባስልዮስ ነው። ቅዳሴውን ዛሬ ቅዳሴ ባስልዮስ አደራ ብዬ ነበር። ተቀድሷል አልነበሩ? ቅዳሴ ባስልዮስ አደራ አደራ። እንዲያውም እንደዚህ አይነት ነገር ሲገጥም ጥሩ ጥቆማ ልስጠውት። እንደዚህ ባለ በደገኛው ቀን ቅዳሴ ይለወጣል ብለው ከሰጉ በቅዳሴው ጎን ተቀምጠው በድጋም ሁሉ ማለት ነው መቅረት የለበትም። በድጋም ሁሉ ማለት ነው ግድ ነው። ከቅዳሴ ጎን ሌላ ተጨማሪ ጸሎት አይጸለይም። ግን ቅዳሴው ነው ራሱ እሱ ለምን ይቀራል በዕለቱ በእውነቱ እና እንዲህ ነው። አባ ሙሴ ገዳማዊ፣ አባ ወርክያኖስ፣ ሌሎችም ቅዱሳን ነበሩ። እግዚአብሔር አምላካችን ከበዓለ ግዝረቱ ከአባታችን ኖህ፣ ከአባታችን ኤልያስ፣ ከአባታችን ቅዱስ ባስልዮስ፣ ከአባ ሙሴ፣ ከአባ ወርክያኖስ፣ ከቅዱሳን ሁሉ ጸጋ በረከት ያሳትፈን። እግዚአብሔር እንዳያዝንብን ንስሐ እንግባ፣ መልካም እንስራ፣ እንፋቀር፣ በጎውን ጎዳና እንከተል። እግዚአብሔር በእኛ ተጸጸተ ከመባል ያድነን። መድኃኔዓለም ሰላም በዋለ ቸርነቱ ሰላም ያሳድረን። በያለንበት ለምስጋና ለጸሎት እንነሳ።